በአጋንንት ውስጥ ከአጋንንት ጋር ይወለዳሉ። ሐዋርያው ቅዱስ ጳውሎስ እስከ ዘመኑ ፍጻሜ ድረስ በአጋንንት እስራት ውስጥ ነበር የሚል አንድምታውንም አሳይተን መልስ አባቶች የሰጡበት ትምህርት ነው እንደማይል፣ አሁን አሁን ደግሞ የምንሰማው ሐዋርያው ቅዱስ ጳውሎስም ዳዊትም የጠቋር መንፈስ ነበረበት ዘመኑን ብሎ እንደዚህ ድፍረት ቃል የሚናገሩ የእኛም ሰዎች አሉና እንደው በሚቀጥለው ሳምንት እንደው አያይዘው ሊያነሱልን የሚገባው ሰው ለሁለት ጌቶች መገዛት ይችላል ወይ? ሰው የሰይጣንም ያጋንንትም መሆን ይችላል ወይ? ማለት የፍቃድ አምላክ ፍቃድ እንደሰጠን እግዚአብሔር እናውቃለን። ግን ሰዎች ራሳቸው ደግሞ ሰዎቹ እኔም በአጋንንት እስራት ውስጥ ነኝ ያለሁት የሚያስወጣልኝ አጥቼ ነው የሚል መሰል ነገር ስላለ እንግዲህ እርሶም በዚህ ዙሪያ የቤተ ክርስቲያንን ትምህርት እንዲያስተምሩም በፍጹም ትሕትና እንጠይቃለን። ቪዲዮዎቹን እንግዲህ በዶክተር በኩል እንልካለን ማለት ነው። ምናልባት አይተዋቸው ካልሰሟቸው እንልካለን። አይተው የቤተ ክርስቲያን የሥላሴ ልጅነት ከዚህ ነፃ እንደሚያደርግ ግልጽ ነውና ይህንንም አያይዘው ያስተምሩናል ብለን ተስፋ እናደርጋለን። በጣም ነው የማመሰግነው አባታችን።
ጥሩ ይስጥልን። ለሳምንት አምላክ ጠብቆ ያቆየን። አንተንም እግዚአብሔር በእድሜና በጤና ይጠብቅህ። እየተሳተፉ በዚህ የሚያስተምሩትን መምህራን እግዚአብሔር ይጠብቅልን። ለእኔ በሚገባኝ በዚህም ሆነ በሌላ መድረክ የሚተላለፈው መልእክት ስራዬ ብለው የራሳቸውን እንጀራ እየጋገሩ ላሉ ሰዎች ሳይሆን ዘመኑ ስለፈቀደ በጉባኤ ቤት በመምህራነ ነገሥት ቁጭ ለመማር ጊዜ የሚያጥራቸው ሰዎች የሚገባቸው ነገር እንዲያገኙ ይረዳቸዋልና ለዛ ሊጠቀሙበት ይችላሉ የሚል ነው። ሰዎች የሚሉትን ካዳመጥናቸው እጅግ በጣም ብዙ ነገር ነው ሊባል የሚችለው። አዲስ ነገር የላቸውም። ያን ተመልሶ መልሶ ነው የሚናገሩት። ግን ጊዜና ቦታ እየቀያየሩ እንደ አዲስ እያደረጉ ሀሳቡን እያመጡ ያው ለማደናገሪያ ይጠቀሙበታል። እንዳንናወጽ እኛ እንድንጸና ነው ትምህርቱ የሚሰጠው እና በዛ መንገድ ብናየው ጥሩ ነው። አሁን ያልከውን ሀሳብ ከጥምቀት ጋር በተያያዘ ያው ምስጢራት እየተሰጡ ስለሆነ እዛ ላይ ሊታይ ይችላል። እንደ ጥቆማ አንዱ ለመስጠትም ጭምር እግረ መንገድ ለምሳሌ መጽሐፈ ጥምቀታችን ክርስትና የምናነሳበት ስናነሳ የምንጸልይበት መጽሐፍ ማለት ነው። ከሚያዛቸው ምስባኮች አንዱ ብፁዓን ለተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ብፁዕ ብእሲ ዘኈለቆ ሎቱ እግዚአብሔር ኃጢአቶ የሚለው አብሮ አለ እና ይሄንን ወደኋላ የውርስ ኃጢአቱ ስላልተነሳ ነው ይሄ ምስባክ የሚሰበከው፣ ጥምቀትም ለዛ ነው የሚል ሀሳብ ሁሉ የሚንጸባረቅበት አጋጣሚ አለ። እንዲሁ በቅርብ ጊዜ አንድ ሰው፣ አንድ አባት አሁን በሕይወት የሉም፣ የጻፉትን ጽሑፍ እንዲሁ ፎቶ አንስቶ ልኮልኝ ለማየት ሞከርኩ። ከዛ በፊት እርግጥ እኔ መጽሐፉንም አንብቤዋለሁኝ እና እንደነዚህ አይነት ነገሮች ሲያጋጥሙ በቤታችን የሚከሰቱ ነገሮች ሲሆኑ ይሄንን ጉዳይ እንግዲህ በባለቤትነት የሚመራው የሊቃውንት ጉባኤ ተብሎ በቤተክርስቲያኒቱ ቀጥታ ተጠሪነቱ ለቅዱስ ሲኖዶስ የሆነ ተቋም አለ፣ መምሪያ አለ። አሁን እንዳለመታደል ባሉን መምሪያዎች እና ባሉን አባቶች በአግባቡ እየተገለገልንባቸው አይደለም። ግን ያንን ማምጣት አሁን እዚህ በተናጠል የሚደረገውን ወደ ማዕከል አሰባስቦ አሁን በወቅቱም በዚህ በቅርብ በህዳር ውስጥ ወደኋላ ወደ ጥቅምት አካባቢ ወደ መጨረሻው ጀምሮ ሁሉም በየቻለው መልስ ለመስጠት የሚከላከሉ መከላከል ሙከራ ይደረግ ነበር። እንደዛ ከሚሆን አንድ ማዕከል ኖሮት ሁሉም መድረክ ተመቻችቶለት ውይይት የተደረገ ነጥሮ የተጨመቀ ሀሳብ የቤተክርስቲያኒቱ አቋም ይሄ ነው ብሎ ቅዱስ ሲኖዶስ እያጸደቀው ከዚህ ውጭ የሚያስተምር የቤተክርስቲያን አይደለም እየተባለ እየተሰመረበት ቢሄድ እጅግ በጣም ጥሩ ይሆን ነበረ። ምናልባት ይሄ ሂደት ያንን ምኞታችንን አምጥቶ እውነት ያድርግ ይሆናል ተስፋ እናደርጋለን። እስከዛው ጊዜ ድረስ ግን ቢያንስ ልናዳምጣቸው የሚገባቸው ብቃት ያላቸው በደንብ ከልባቸው እውቀትን፣ ዝናን፣ ጥቅምን መሰረት ያደረገ ሳይሆን በአግባቡ ቃሉን ብቻ ለማድረስ ተልእኮ ይዘው የሚያገለግሉ አባቶች አሉ። ስለዚህ እነሱን ማዳመጥ ከቻል በቂ መልስ እናገኛለን ብዬ አስባለሁ። አሁን ሀሳቡን በተወሰነ መንገድ ሰምቼዋለሁ። ከቅዱስ ማርቆስ ጋር ተያይዞ የተነሳው ሀሳብ እንግዲህ ያው ያንን ጸበል ማጥመቅን የገቢ ምንጩ አድርጎ የያዘ ሰው ይሄን ቢናገር ብዙ ላይከብድ ይችላል። በነገራችን ላይ እኛ ፍትሐትን በዚህ መንገድ ስናከናውን ፍትሐትን የተቹ ሰዎች በዚህ በማጥመቅ ዙሪያ ያሉ ሰዎች እንግዲህ ይደግፏቸዋል እንጂ አይቃወሟቸውም። እና አሁን ፍትሐትን ሲተቹ ልጆቹ አልዳኑም ብላ አስባ ነው ቤተክርስቲያኒቱ እንደዛ የምታደርገው የሚል ሀሳብ ያነሳሉ። ጥሩ። እነዚህ የሚያጠምቁ ሰዎችስ የክርስቶስ ሞት ያንን ሁሉ አልሻረውም ማለት ነው ወይስ ነጥሎ ያንን ብቻ እንዴት ነው በምን መንገድ ነው የሚገለ? እና አንዳንዴ ሰው ለራሱ የሚመቸው ነገር ብቻ ነው እየያዘ የሚሄደው። ስለዚህ ማዳመጥ ያለብን እስከመረጥ ድረስ በደንብ እንረዳለን። እርግጥ ነው የማንክደው ቅዱስ ጳውሎስ ሕመም ነበረበት። ያ ሕመም ግን ከክፉ መንፈስ ጋር የተያያዘ ሕመም አይደለም። አራት አይነት ኃጢአት በሽታ አለ። ደዌ ዘንጽሕ፣ ደዌ ዘኃጢአት፣ ደዌ ዘእሴት፣ ደዌ ዘመቅሰፍት የሚባሉ አራት የበሽታ አይነቶች አሉ። የቅዱስ ጳውሎስ ምን አይነት የትኛው ነው የሚለው በደንብ ማየት መቻል አለብን። ይህ እንግዲህ ጉባኤ ካለመዋል ከመምህራን ጋርም ካለመነጋገር ሊሆን ይችላል እንዲህ ያለው ሀሳብ ሊመነጭ የሚችለው እንጂ ሰው ከብሯል፣ በጥምቀት በእግዚአብሔር ዳግም ተወልዷል፣ ከማይጠፋው ዘር የተወለደ ስለሆነ የዘላለም ሕይወት አለው መጽሐፉ እንደሚነግረን። ግን ፈተና ያገኘዋል፣ በተለያየ አጋጣሚ ይፈተናል። ስርዓቱን ጠብቆ መንገዱን ጠብቆ የሚደረግለት ነገር የተደረገለት ያው ፈውስ ያገኛል፣ በስጋው የሚያገኘው ጊዜያዊ ነገር ማለት ነው። እና በዛ መንገድ ማየቱ ተገቢ ስላነሳው ነው እንደ በተወሰነ መንገድ ሰው ስላለማለፍ ያህል ነው ይሄን ያልኩት። እግዚአብሔር ለሳምንት ጠብቆ ያድርሰን። በየጊዜው በየሰዓቱ የሚደረገው ሁሉ በየሰዎቹ አእምሮ እያደረ በሁላችንም እያደረ ስራ የምንሰራበት ያድርግልን። ለአንተም እድሜ ከጤና አብዝቶ ያድልልን፣ ጸጋውን ያብዛልህ። ከሚታወቀውም ከማይታወቀውም ፈተና ሁሉ እግዚአብሔር ይሰውርህ። ሁላችንም የምንችላትን ሁሉ አበርክተን የሰጠህን ይሄንን ነበር፣ ይሄን ያህል ደግሞ አበርክተና ብለን ወደ ዘላለሙ ደስታ ለመግባት የበቃን ያድርገን። ይቆየን።
ከልብ እናመሰግናለን አባታችን፣ ቃለ ሕይወት ያሰማልን። በጣም እናመሰግናለን አባታችን። ምናልባት የተጠየቁ ጥያቄዎች አሉና እነሱ ጥያቄዎችን ቀሲስ የመስከረም ጥያቄን እንደው ላንብብሎት፣ ቀለል ያለ ጥያቄ ስለሆነ ማለት ነው። ቀሲስ ቴዎድሮስ፣ እኔ ጥያቄ የሆነብኝ ለምንድን ነው ስላሴን ቅድስት የምንለው? ቅድስት ወይም ቅድስተ የተለየ ትርጉም አለው ወይ? ስላሴን ለምን ቅድስት ብለን እንጠራለን የሚል ነው። ምናልባት ቀሲስ ቴዎድሮስ ለነገ የማያሳድር ጥያቄ ነው። በዚህ አጋጣሚ እንግዲህ ሊዲያም ጥያቄሽን መጻፍ ትችያለሽ። ቀሲስ ሰምተውኛል?
ሰምቻለሁ። ፍቅረ ኢየሱስ፣ ያው ሌሎች ሊቃውንት አሉ፣ እነ መምህር መልአከ አማረ ቢመልሱት ጥሩ ነበር። ስላሴን ቅድስት የምንልበት ምክንያት ያው ቅድስት በሴት አንቀጽ ነው የሚጠራው። ስለዚህ እናቶች ሩህሩሆች ናቸው እና ስላሴም ለፍጥረቱ የሚራሩ የሚያዝኑ ናቸውና በዛ አግባብ ነው ብለው ሊቃውንቱ ያስተምራሉ። እንደው ባጭሩ ምላሹ ይሄ ነው። ግን ተጨማሪ ካለ ሊቃውንቱ ቢጨምሩበት ጥሩ ነው።
Mute ነኝ። መምህር መልአከ አማረ የሚጨምሩት ሀሳብ ካለ ጠፍተውብናል ደግሞ።
እሺ፣ አይ አለሁ። እርግጥ አንዳንዴ የጠፋው እየመሰሉ ነው እንጂ ያው ከታች እሰማለሁ ታች ሁኜ ወደዚህ ወደ ላይ ወደ አውደ ምሕረቱ ስላልወጣሁ ነው። ፍቅረ ኢየሱስ አንዳንዴ ደግሞ ያው ታች ሆኖ ማድመጥም ጥሩ ነው። ሁልጊዜ አውደ ምሕረት ላይ ስለሆነ እኛ የለመድነው ከዚህ አንጻር ነው። በአጠቃላይ በጣም ዛሬ ደስ ነው ያለኝ እግዚአብሔር በሚያውቀው በጣም ታላላቅ አባቶች እዚህም ጋር ያሉት እንዲሁም ክቡር አባታችንም አሁን በሚገባ እኔ እንደውም ቤትህን ራሱ ትርጓሜ ቤት ብቻ አደረገው እኮ ፍቅረ ኢየሱስ በእውነት። እኔ ምንድነው ይህ ሁሉ ምስጢር ሲነገር ይህ ሁሉ ትርጓሜ ሲተረጎም ንባቡን አቅንተው እንግዲህ በቤተ ጉባኤ በትርጓሜ ቤት ንባብ ማቅናት የሚባል አለ። መጀመሪያ ንባቡ ነው የሚቃና ለትርጓሜ ይመቻል አይመችም ተብሎ ከዛ ቀጥሎ ደግሞ ያው ንባቡ በሚገባ ተነቦ ትርጓሜው ተተርጉሞ ምስጢሩ ደግሞ በደንብ ሆኖ ታትቶ እንደዚህ ሆኖ ነው በደንብ ተበልቶ ምስጢሯ የሚታወቀው የቤተ ክርስቲያንና አባታችንም በዚህ መንገድ ሲያብራሩት ነው የቆዩ። እኔ በጣም ነው ደስ ያለኝ። የተማርነውን ሁሉ እንደገና በተማረ ሰው ስንሰማው እንደ አዲስ ነው እና በእውነት በጣም እግዚአብሔር ያክብርህ። አንተንም እግዚአብሔር በሚያውቀው በጣም ትልቅ ነገር ነው። እንዲህ አይነት አባቶች እሳቸውም አክብረው መጣው እሺ ብለው እኔ ቀድሞ ነው ማውቃቸው በዚህ በሚዲያው አቋቋሙን ሁሉ በደንብ አድርገው አቋቋም ያስተምራሉ፣ ሌሎችንም ትምህርቶች ያስተምራሉ እና እንዲህ እንዲህ አይነት አባቶች ሲኖሩ ደስ ይላል። እና ሥላሴ ቅድስት ተብለው ለምን ይጠራሉ ለሚለው እኔ አሁን የመጀመሪያው መልስ አሁን ቀሲስ የመለሱት ነው፣ የሥላሴን ቸርነት ለመግለጥ ነው። ከዛ ሲቀጥል ሌላ የተለየ ነገርም ባይኖረኝ ቅድስት ሥላሴ ስንል የተለየች ሶስትነት ማለት ነው። ቅድስት ሥላሴ የተለየች ሶስትነት ምንድን ነው? የተለየች ሶስትነት የምንለው ከሌሎቹ አሁን የሥላሴ ሶስትነት አንድነት በውስጡ ያለበት ነው። የተለየች ተብላም ደግሞ ትነገራለች። የተለየች ሶስትነት ለአብርሃም፣ ለይስሐቅ፣ ለያዕቆብ በስም በማን ነው ሶስትነት ቢኖራቸው አንድነት የላቸውም። ሌሎችን ሶስት አካላት አንድ ላይ አድርገን የተለየሽ ሶስትነት አንላቸውም። ሌሎችን አካላት ለሥላሴ ብቻ የተለየሽ ሶስትነት እንላለን። ምክንያቱ ደግሞ ምንድን ነው? አንድ ሲሆኑ ሶስት የሚለው የተለየች ሶስትነት የሚያሰኘው ይሄ ነው። አንድም ሶስትም የሚባለው ሥላሴ በነገራችን ላይ ሥላሴ አንቺ ብንል ሥላሴን አሁን በሴት አንቀጽ ብንጠራ እግዚአብሔርን በወንድ አንቀጽ በሴትም አንቀጽ ብንጠራ በወንድ አንቀጽ የምንጠራው ኃይሉን የእግዚአብሔር ኃይሉ አሁን መቼም ከሴት ወንድ ነው ኃይለኛና የሴትም የወንድም ፈጣሪ መሆናቸውን የሚያሳይ ምስጢር አለው። ከዚያ በተለየ ግን እንደው በዚህ ሰዓት ተብራርቶ የማያልቅ የተለየች ሶስትነት የሚለው ነው አባታችን የተናገሩት። ሴቶች ቅድስት ሥላሴ ስንል ሮሮሃ እንደሆኑ ሴቶቹ ለልጆቻቸው አብልተው አጠጥተው የቤቱ መሪ ሴት እንደሆነች ሁሉ የዚህ ዓለም መሪ ሥላሴ ናቸው። ሴት ወጥታ ወርዳ እንደምታበላ እንደምታጠጣ ለልጆቿ ራርታ እንደምታበላ ሁሉ ሥላሴም ደግሞ በዝናብ አብቅለው በፀሐይ አብስለው በነፋስ ለይተው የሚመግቡ ስለሆኑ ያው በዚህ ስም ይጠራሉ። ግን ዋናው ግን የተለየች ሶስትነት የሚለው ደግሞ በደንብ ሊሰመርበት ይገባል ማለት ነው። ከሌሎች ሶስትነት የተለየ ፍቅረ ኢየሱስ እኔና ዶክተር ሶስት ናቸው ብንባል ከሥላሴ ሶስትነት የተለየ ሶስትነት ነው ያለን። የኛ የተለየች አይደለችም። የኛ ሶስትነት የነሱ አንድነትም አለበት። በአንድነት ውስጥ ያለ ሶስትነት፣ በሶስትነት ውስጥ ያለ አንድነት ተብሎ ቢነገር ለስላሴ ነው። ቅድስት ልዩ የሆነች ማለት ከሌሎች ሶስትነቶች የተለየች ሶስትነት ለስላሴ ብቻ ተሰጥቶ ስለሚነገር ጭምር መሆኑን ትንሽ ለመጨመር ነው። ከዛ ውጭ ግን በምስጢረ ስላሴ ትምህርት ላይ በሰፊው የምንሄድበትና እያንዳንዱ ቅድስት ከሚለው ብቻም ሳይሆን ስላሴ ሶስትነትስ ምንድን ነው በሚለው ትምህርት ላይ በሰፊው የሚመጣበት ነው እና የተለየች ሶስትነት ማለት ነው ለማለት ነው ባጭሩ።
ቃለ ሕይወት ያሰማልን። ከልብ ነው የምናመሰግነው። እሺ እንግዲህ ትላንትና ያው በተነሳ ሀሳብ ያው አሁን መጨረስ አለብን። አንዳንዶች አማኑኤል አሞጽ ብዬ ስናገር ሰምታችኋል። በፕሮቴስታንት አማኑኤል አሞጽ የሚባል ሰው እሱን ብዬ ስጠይቅ አንዳንዶች ዳንኤል አሞጽ ብላችሁ የተለያየ ነገር ያሰባችሁ ሰዎች አላችሁ እና በመጀመሪያ ላይ የእግዚአብሔርን ታምራት ማክበር፣ እግዚአብሔር ሁሉን ቻይ እንደሆነ፣ እንደገና ደግሞ አንዳንድ ነገሮችን ስናጠና ረጋ ብለን ብናጠና ጥሩ ነው። ረጋ ብለን ለጥላቻ ሰዎች የሚናገሩትን ነገር ተቀብለን ብዙ ነገር ባናናፍስ ጥሩ ነው እና ያው እርግጠኛ ነኝ ትላንት በነበረው ውይይት ብዙዎች መልስ አግኝተዋል ብዬ አስባለሁ። በእውነቱም ለመናገር ግን ምናልባት አማኑኤል አሞጽን ያላወቀ ትውልድ ካለ ጥቂት ነገር ስለዛ በኋላ እናገራለሁ እና ዛሬ እንግዲህ በጊዜ እንጨርሳለን። ትናንትና እንደምታውቁት ከነጋ በኋላም ማነው ስሙ ዲያቆን ክርስቶፎሮስ ጋር ነበርኩኝ። እዛም እንግዲህ ያው ቀሲስም ነበሩ። መልካም የምስራች ሰምተናል። ከ7 ዓመት የፕሮቴስታንት ቆይታ በኋላ ወደ ቅድስት ቤተክርስቲያን ለመመለስ የወሰነ ብንያም የሚባል ወንድምን አግኝተናል። እግዚአብሔር የተመሰገነ ይሁን። እሱ እንግዲህ ሌሎች ብዙዎችን ወደ ቅድስት ቤተክርስቲያን እየተመለሱ ነው። ያው በጃንደረባው ሚዲያ ላይም እንደሰማችሁት ሰዎች እየተመለሱ ነው። መመለስ እንግዲህ በጣም በጣም ወሳኝ ሀሳብ ዲያቆን ሄኖክ ኃይሌ ይናገሩ ነበረ። በዛ ሚዲያ ላይ ሲመለሱ እንዴት ይደረግ የሚለውን ነገር በትምህርት በእርጋታ የቤተ ክርስቲያንን ቀኖና በጠበቀ መንገድ የሚል ግልጽ ነገሮች እየታዩ ነው እና በጣም እግዚአብሔር ይመስገን ብዙ ነገር እየሆነ ስላለ እግዚአብሔር የተመሰገነ ይሁን እና በኋላ እንግዲህ እሱን የመጨረሻ ላይ የአማኑኤል አሞጽን ጥቂት ቪዲዮ አሳይቻችሁ ነው የምጨርሰው። ሌሎቻችሁ ትሰሙታላችሁ እና ሰዎች እንዲያስተውሉ ማለት ነው። ሰዎች እንዲያስተውሉ ትላንት ግርታ ስለተፈጠረባችሁ ማለት ነው። እሺ ሲስተር እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባቶቼ፣ ይፍቱኝ ባርኩኝ።
እሺ እዩ እንኳን ደህና መጣ።
አባቶች ይፍቱኝ ይባርኩኝ። ቀሲስ እንኳን ደህና ቆያችሁኝ ሁላችሁም። ቢኒ አሁን የገባሁት በጣም ይቅርታ አድርግልኝ። እሺ።
ችግር የለውም፣ ችግር የለውም። ስለዚህ ምናልባት ሀሳብ ጥያቄ ያለው ሰው ካለ እድል እንሰጥና እህታችን አንድ ዝማሬ ካላት ዝማሬ ታሰማና የሚመች ቦታ ከሆነ ሲስተር እንደዛ እናደርጋለን። በጊዜ መጨረስ አለብን ብዬ ስለማስብ ነው። አይ መቀጠል አለብን ካላችሁም እንግዲህ ደግሞ እሺ፣ ጥያቄ ያለው ሰው እድል እንሰጣለን። እሺ ጥያቄ ያለኝ የሚል ሰው አይቻለሁ። እሺ ጥቤ የሚባለው ወንድም ጥያቄ ያለው አልመሰለኝም። እሺ እሺ። እሺ፣ ጤና ይስጥልን። ሃኒ 21 ከየት ቤተ እምነት ነው? ጤና ይስጥልን።
አብሮ ይስጠን አባቶች። እንዴ 21 ቁጥር እያየ የእመቤታችን ልጅ ነኛ።
እሺ እናቴ፣ ከኦርቶዶክስ ተዋህዶ ብለሽ ቀጥይ ጥያቄሽ።
አባቶች አሉ። በመጀመሪያ አባቶች ይፍቱኝ ይባርኩኝ። እሺ የእግዚአብሔር ቤተሰቦች እንዴት አመሻችሁ? የኔ ጥያቄ ስለ መቁጠሪያ ነው። ማለት መቁጠሪያን አትጠቀሙ አይነት ነገር እየሰማሁ ነው። ይሄ ሁሌም ይባላል፣ በአንድ ጎራ ይባላል፣ በአንድ ጎራ ደግሞ ተጠቀሙ ይባላል። እኔ ግን መቁጠሪያ እጠቀመዋለሁ። አጠቃቀሙንም በቃ እወደዋለሁ። በጣም ወድጄ ነው የምጠቀመው እና ከመቁጠሪያው ወደ መቁጠሪያው ከመምጣቴ በፊት 41 ጊዜ ስገዱ፣ ይሄን ያህል ጊዜ ስገዱ ተብሎ ስግደት ይሰጠናል አይደለ? ስግደት ሲሰጠን ማለት ነው። ስለዚህ በምንሰግድ ጊዜ ምን እያልን ነው የምንሰግደው? 41 ከሆነ ለምሳሌ ስግደቱ 41 ጊዜ ከሆነ ምን እያልኩኝ ነው የምሰግደው? እናስ
እሺ ቆይ።
እዚሁ ላይ አያይዝልህ ጋሼ፣ እዚሁ ላይ አያይዝልህና 41 ጊዜ ከሆነ የተሰጠኝ ስግደት 41 ለመሆኑ ማረጋገጫዬ ምንድን ነው? በዛ ውስጥ የምለው አለ አይደል? እግዚኦ መሐረነ ክርስቶስ እላለሁ፣ ኪርያላይሶን እላለሁ፣ በእንተ ማርያም እላለሁ አይደለ? ግን ደግሞ 41 ለመሆኑ ማረጋገጫዬ ምንድን ነው? ሁሌ እዚህ ጋር የምቸገርበት እንትን ማለት ነው።
ንስሐ አባት አሉሽ?
አሁን ላይ የሉኝም።
ታዲያ ንስሐ አባት ሳይኖሩሽ ማን አዞሽ ነው የምትሰግጂው? ማለት መቁጠሪያ ወዳለውም ስላለሽን ቆይ ቆይ ቆይ፣
ለስግደት መታዘዝ አለብኝ እንዴ?
ቆይ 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 እህት አለም፣
ለስግደት
ቆይ፣ የት ደብር ነሽ? የት ሀገር የት ደብር ነሽ? እስኪ ንገሪኝ።
ሳውዲ ነኝ ያለሁት።
ሳውዲ ነው ያለሽው? ጥሩ።
አዎ።
እሺ፣ መቁጠሪያ ምንድን ነው የምታደርጊበት? ትደበድቢበታለሽ?
እኔ እቆጥርበታለሁ።
ትደበድቢበታለሽ ወይ?
እቆጥርበታለሁ።
ታዲያ መቁጠር ከሆነ 41ም ሆነ 64 ስትሰግጂ እሱን ለምን አትቆጥሪበትም? የምትረሺ ከሆነ ማለት ነው።
That's why ለዚህ ነው እኔ የምጠቀመው ነው ጥያቄው። እኔ ለዚህ purpose እጠቀመዋለሁ። ባለፈው ዶክተር ለምን አትቆጥሪም ብሎኛል። በጣትሽ ለምን አትቆጥሪም comment ላይ ነው እዚሁ live ላይ ገብቼ እዚህ ከታች ስጽፍላችሁ እኔ መቁጠሪያን በአግባቡ እጠቀምበታለሁ ብዬ ጻፍኩኝ። ዶክተር reply አድርጎልኛል። ምናልባት የጣቶቼን ክርክር 12 ጊዜ ብቻ ነው የምጠቀመው አይደለ? ከበዛ ደግሞ 24 ጊዜ፣ ከዛ በኋላ ደግሞ ይምታታብኛል አይደለ? እና ግን ከዛ በላይ ደግሞ መስገድ ካለብኝ መቁጠሪያው ቁጥሩ ይታወቃል። የመቁጠሪያቸውን ቁጥር 41 64 ነው አይደለ? So 41 ጊዜ መስገድ ካለብኝ ወይ ደግሞ like እንትን ሁለቴ መድገም ካለብኝ በዛ እያባዛሁ ነው የሚሄደው። አሁን መቁጠሪያው ጥቅም አልባ ነው ወይ? ሲቀጥል አሁን ለእንትን ጊዜ ደግሞ በአብይ ጾም ጊዜ ደግሞ እኔ ራሴ በክር እንትን አስገብቼለታለሁ ማለት ነው። ራሴ በክር እግዚኦ መሐረነ ክርስቶስ ለሚለው 12ቱን ቆጥሬ ለብቻ ከፈልኳቸው። እዛ ጋር ያቺ እንትኗ ስታግደኝ፣ ምክንያቱም እግዚኦ መሐረነ ክርስቶስ ማለቴን እንዳላቆም ነው። ተረዳችሁ?
ስሰግድ ጎንበስ ብዬ ስነሳ እግዚኦ መሐረነ ክርስቶስ የሚለው ከአንደበቴ እንዳይጠፋ ወይ ደግሞ እንዳይቆም፣ just ትኩረቴ እንትኑ ላይ ብቻ እንዳይሆን፣ ቁጥሩ ላይ ብቻ እንዳይሆን ማለት ነው። እንደገና ዘልዬ 24 ላይ በእንተ እግዝእትነ ማርያም አረኩኝ። እንደገና እስከ 36 እዛ ጋር ስንት ትቀራለች? አምስት ትቀራለች አይደለ? አምስቷ እሷ ላይ ደግሞ ኪርያላይሶን ልባታለው ማለት ነው። እኔ መቁጠሪያን ከማን ተማርሹ ብትሉኝ ከማንም አልተማርኩትም። ራሴ ችግር ብልሃትን ያስተምራል እንደሚባለው አንድ ጊዜ live ላይ ገብቼ መልስ አልተሰጠኝም፣ ጠይቄያለሁ። እንዴት እስካሁን አታውቂም በሚለው ነው የታለፍኩት፣ ትዝ ይለኛል።
በቃ እሺ እህታችን፣ እንግዲህ አንቺ ለራስሽ የራስሽን ቀኖና ማስቀመጥ የለብሽም። የቅድስት ቤተክርስቲያን ትምህርትን እኔም በነገራችን ላይ ልነግርህ አይተኛል ማለት ነው። እሺ ስል ነው እና አሰማት። Mute አድርጊ፣ mute አድርጊና እንትን በይ።
መቁጠሪያ የተጀመረው በአዳም፣ ይኸውም በአዳም ነው ስል አዳም ቆጠረ ማለት አይደለም። 35 ቀን ውሃ ውስጥ ታሪክ ትቼ ነው። ሁለቱም 6 ቀን ገነት በር ላይ ወድቀዋል። 3 ቀን 3 ቀን በተለያየ ቀን 6ና 35 41። በዚህ 41 ቀን ውስጥ ክፉኛ መከራ ተቀብለውበታል። አባቶቻችን እግዚኦ መሐረነ ክርስቶስ 41 ጊዜ፣ ኪርያላይሶን 41 ጊዜ እንዲቆጥሩበት፣ በእንተ ማርያም 41 ጊዜ ያችን የጨለማ ዘመን እንዲቆጥሩባት ስርዓት ሰሩ። በፊት በጣታቸው የሚቆጥሩ ነበር። እርጅና መጣ። በጠጠር መቁጠር ጀመሩ። በኋላ ደግሞ አሻሻሉ መቁጠር ያለ እሱም ቆጥረው ትራስጌ ነበር የሚያስቀምጡት። ቤተ መቅደስ ሲገቡ ለማስታኮት ሲቸገሩ ኢየሱስ ምን አሉ? እጃችሁ ላይ አድርጉታል። ሲተኙ ይወልቅ ጀመር። መጨረሻ ላይ በጣም ያረጁ እናቶችን እላው መስቀል ጨምራችሁ ተባርካ መስቀሏ አንገታችሁ ላይ አድርጉት ረስታችሁ እንዳይነሱ ማለት ነው። እሱም የሚያገለግለው አገልግሎቱ እንዳልኳችሁ እግዚኦ መሐረነ ክርስቶስ በእንተ ማርያም ኪርያላይሶን ነው። ለሌላ አገልግሎት የለውም። ሕሙማን በመቁጠሪያ አይደበደብም፣ አይደበደብም። አጋንንት በዱላ አይወጣም። ጌታም ደብድቡት አላለ። በጸሎት እሱ ዱላው የሰይጣን ብትሩ ኪዳኑ፣ ድርሳኑ፣ ገድሉ፣ ጸሎቱ፣ ስግደቱ፣ ጾሙ፣ ጸሎቱ፣ ቅዳሴው ስጋ ወደሙ እንጂ በዱላ የሚወጣ አይደለም። አጋንንት መቁጠሪያ ለበሽተኛም አይደበደብበት። መቁጠሪያ የተጀመረው አዳምን መከራ ያን የጨለማ መከራ አወጣህን ብለው አባታችን አዳም 41 ቀን ሙሉ የተቀበላትን ያችን ጽኑ ስቃይ ለማስታወስ ከዛ ያዳንከን ከዛ ያወጣህን ብለው 41 ጊዜ እግዚኦ መሐረነ ክርስቶስ የሚባልበት እንጂ በሽተኛ አይደበደብም በመቁጠሪያ። ከተጠማቂዎች መቁጠሪያውም ደግሞ እጽ ተለይቶ ወይ ወይራ ወይ ደግሞ ይሄ ተብሎ አይሰራም። በተገኘው በተመቸው መስራትና መቁጠር ብቻ ነው። ሌላ ጣጣ የለም። እና የምንሰማው ሁሉ ጆሮ የሚጠልዝ ነው።
እዚህ ጋር ቀሲስ ቴዎድሮስ ወይ መምህሮች ካሉ ያብራሩላት እንግዲህ በደንብ።
ቆይ፣ አዎ፣ ችግር የለም። እኔም ወደ እነሱ ልወስድ ነው። እሺ ቀሲስ ይቀጥሉ። ወደ እርሶ ልመጣ ነው።
ተመለሰልኝ።
እንዴት አለሽ እህቴ? ሰላም ነሽ?
እግዚአብሔር ይመስገን።
ኦርቶዶክስ ነሽ አይደለም?
አዎ፣ አስካለ ማርያም ነኝ። አባቴ ይፍቱኝ ይባርኩ።
እሺ፣ አምስቱን አዕማደ ምስጢራት ታውቂያቸዋለሽ?
አዎ።
ንገሪኝ እስኪ።
ታዶር፣ አላዶር፣ ዴራስ።
እ? ሰምተሽኛል?
አምስቱን አዕማደ ምስጢራት አይደል ያሉኝ አባቴ?
አዎ። ምን ምን ናቸው?
ታዶር፣ አላዶር፣ ዴራስ።
አምስቱ አዕማደ ምስጢራት። አሁን አንቺ የጠቀስሻቸው አምስቱ ቅንዋተ መስቀል የሚባሉትን ነው። እናቴ መማር አለብሽ። እሺ፣ አምስቱ አዕማደ ምስጢራት የሚባሉት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ
ይቅርታ ልመልስ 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 አባቴ ልመልስ።
ቆይ ተረጋጊ።
ይቅርታ።
መስማት አለብሽ። አምስቱ አዕማደ ምስጢራት የሚባሉት ምስጢረ ሥላሴ የእግዚአብሔር አንድነትና ሶስትነትን የምንማርበት፣ ምስጢረ ሥጋዌ የአምላክ ሰው የመሆንን ምስጢር የምንማርበት፣ ምስጢረ ጥምቀት ሰው በጥምቀት ከእግዚአብሔር የሚወለድበትን ምስጢር የምንማርበት፣ ምስጢረ ቁርባን የክርስቶስን አማናዊ የሆነውን ስጋውን ደሙን የዘላለም ሕይወት የምናገኝበት እንደሆነ የምንማርበት። አምስተኛው ምስጢረ ትንሣኤ ሙታን ይባላል። ሰው ፈርሶ በስብሶ አይቀርም፣ እንደሞተ ይነሳል፣ ከሞት በኋላ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ ብለን የምንማርበት ነው። አንድ ኦርቶዶክሳዊ ክርስቲያን አሁን አንቺ ስግደት መስገድ እንዳለብሽ ስለ ስግደት ሁኔታ ነው አሁን ቅድም ስታብራሪ የነበረው። መጀመሪያ ይህንን ሳታውቂ፣ ለማን እንደምትሰግጂ ሳታውቂ፣ ስግደት የሚገባው የነፍሳችንም የስጋችንም ፈጣሪ ለሆነው እግዚአብሔር እንደሆነ፣ ለምን እንደምንሰግድ፣ እንዴት እንደምንሰግድ፣ መቼ እንደምንሰግድ አውቀን ነው መስገድ ያለብንና መጀመሪያ ትምህርቱን በደንብ ተማሪ። አሁን ስለ መቁጠሪያ የተነገረውንም ደግሞ ሰምተሻል እና መጀመሪያ ትምህርቱን ተማሪ በደንብ፣ ከዛ በኋላ ማድረግ ያለብሽ ሲገባሽ፣ አሁን አንቺ ሕግ እንደመፈጸም ነው። በቃ እንትኑን ያስጨነቀሽ፣ ቁጥሩን ያስጨነቀሽ። ለእግዚአብሔር እንደምትሰግጂ ከገባሽ ቁጥሩ አያሳስብሽ። አንቺ ለእግዚአብሔር እንደምትሰግጂ ማመንሽ ነው ዋናው ነገር። እግዚአብሔር ከቁጥር አይደለም ጉዳዩ፣ ከልብሽ ነው። እና መጀመሪያ ትምህርቱ ላይ በደንብ ትኩረት አድርገሽ ተማሪ እና ስትሰሚ ደግሞ ትክክለኛውን የቤተክርስቲያን ትምህርት ስሚ። ትንሽ የተቀላቀለ ነገር የምትሰሚ ትመስያለሽ ከሁኔታሽ እንደተረዳሁት እና መጀመሪያ ሰከን ብሎ ትክክለኛውን የቤተክርስቲያን ትምህርት መማር ያስፈልጋል። ከዛ በኋላ ምን ማድረግ እንዳለብሽ፣ እንዴት ማድረግ እንዳለብሽ ትረጃለሽ። ቅዳሴ ታስቀድሻለሽ?
ሳውዲ ነች።
አሁን ነው ከየት አምጥቼ አባ?
ሳውዲ ነው የምትኖሪው? ጊዜ ሲኖርሽ በዩቲዩብም ከፍተሽ መስማት ትችያለሽ። ቅዳሴውን እግዚአብሔር ያለሽበትን ሁኔታ ያውቃል። ቤተክርስቲያን መሄድ እንደማትችይ እግዚአብሔር ያውቃል እና ዝም ብሎ የማይጠቅም ነገር ከመስማት ጊዜ ሲኖርሽ ቅዳሴውን ከፍተሽ መስማት ትባረኪበታለሽ። ቤተክርስቲያን ሆነሽ እንደምታስቀድሺ አምነሽ ማድረግ ትችያለሽ እና መጀመሪያ ትክክለኛው ስርዓት አምልኮ ምንድን ነው? ቅዳሴውን ስትሰሚ ትክክለኛው አምልኮ ምን እንደሆነ፣ እግዚአብሔር ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዴት እንደሚመለክ፣ ዋናው የአምልኳችን መገለጫ ቅዳሴ ነው። ስለዚህ ቅዳሴውን እወቂ፣ ቅዳሴውን ተማሪ። ጊዜ ሲኖርሽ እዚህም ቤት አርብ አርብ ነው ቢኒ ቅዳሴ ትምህርት ያለ።
አዎ፣ አርብ አርብ ቅዳሴ አለ። በነገራችን ላይ ላስቀድስ እኮ ላለ ሰው እኮ ለምሳሌ ከተለያየ ሀገር እኮ ኦንላይን ላይ ቅዳሴዎች እኮ ይተላለፋሉ።
እውነት ነው።
ለምሳሌ እሑድ ዕለት ከሰዓት በኋላ ከዳላስ ቅዱስ ሚካኤል ቤተክርስቲያን እንደሚተላለፍ አውቃለሁ። እሑድ ጠዋት ደግሞ ኢትዮጵያ ውስጥ
እኛም ጋር አለ። እሑድ እሑድ ሰዓቱ ነው እንጂ እሑድ እሑድ live ይተላለፋል። እኛም ጋር ያለው ቅዳሴ።
እናንተም ከኢትዮጵያም ብዙ ቦታ live ቅዳሴዎች አሉ እና
ስለዚህ እሱ ላይ ትኩረት አድርገ መጀመሪያ እሺ።
እሺ። እግዚአብሔር
ስለዚህ ምንድን ነው እህታችን ስለሚጠፋብኝ ነው የምቆጥርበት ስላለሽ፣ ስለሚጠፋብሽ እየቆጠርሽበት ከሆነ እኛ እሱን አይደለም እየተናገርን ያለ ነው። ራሳቸውን እየደበደቡ አጋንንት ከእግር ጥፍር እስከ ራስ ፀጉር ብለው የሚያደርጉት ቤተክርስቲያናዊ አይደለም። የመቁጠሪያ አገልግሎት ደግሞ በአግባቡ ያው የቅድሙን የሰማሽው ትምህርት አለ። እንግዲህ የመርሳት ችግር አለብኝ እረሳለሁ ብለሽ ከሆነ እንግዲህ ያ ያንቺ ነው። ዞሮ ዞሮ ይሄን አገልግሎት በሌላ የሚጠቀሙ ሰዎች ስላሉ ነው። እንግዲህ እረሳለሁ ካልሽ የመርሳት የቁጥር መርሳት ጉዳይሽ ከሆነ አንቺ መጠቀም ትችያለሽ። እንግዲህ profile ኦችሽን እያየናቸው ነው። እንግዲህ እግዚአብሔር ይርዳሽ ነው የምንልሽ።
አሚን። እዚሁ ላይ ልጠይቅህ ጋሼ፣ profile ኤ ላይ ምን እያየኸው ችግር አለ?
ምንም አላየንም። ምንም እያየን ነው ያልኩሽ።
መንፈሳዊ ስራዎችን በደንብ ሰራ ነበር ከዚህ በፊት፣ አቁም ያለው እርግጥ ነው፣ ግን አሁንም ቢሆን የሆነ አለ አይደል እንትን የሚያሳዝኑ አሳዛኝ ነገሮችን አልጭንም።
እኔ ክፉ ነገር አሁን ለምሳሌ ዘፈን ትሰሚያለሽ አላልኩሽም።
ማለት በምን ቃል No፣ በፍጹም ዘፈን እኔ በህይወቴ በህይወቴ no፣ እንደዚህ አይነት ነገሮች እግዚአብሔር የተመሰገነ ይሁን የለብኝም።
አላልኩሽም።
ግን ምንድነው normally አይ
አልኩሽ።
እርማት መውሰድ ያለብኝ ነገር ላይ እንደወስድ ነው። በዚህ አጋጣሚ
በጣም ጥሩ። እንግዲህ profile ሽን እያየነው ነው ስላለ ይጽፉልሻል ወንድመቶች፣ ችግር የለም፣ በውስጥ እንጽፍልሻለን። እና በርቺ፣ የቤተ ክርስቲያን ትምህርትን ተማሪ። ትምህርቱ ደግሞ እጅሽ ላይ ከሌለ ይኸው ስልክ ቁጥራችን አደባባይ ላይ ያለ፣ የሚጠቅምሽን የቤተ ክርስቲያን ትምህርት እንልክልሻለን እህታችን። እሺ መምህር መላከ እሺ።
እሺ፣ እግዚአብሔር ይስጥልን እህታችን፣ በጣም ጥሩ ጥያቄ ነው ያነሳች። ቀሲስም በሚገባ መልስ ሰጥተዋል። እንዲሁም ፍቅረ ኢየሱስ። ግን የመጀመሪያው ምንድን ነው፣ ያው ሁለት ነገር ስለተነበበብሽ ነው። አሁንም አንቺ እንደዚህ አይነት የመጀመሪያው ቁጭት ያለብሽ ይመስላል። የቤተ ክርስቲያን ፍቅር ጥሩ ነው በእውነት እውነት ለመናገር በሰው ሀገር ሁናችሁ እንዲህ በርትታችሁ ማየት ለእኛ ቀላል ነገር አይደለም። እግዚአብሔር በሚያውቀው በጣም ነው ደስ የሚል፣ በርቱልን። እኔ ግን ስለ መቁጠሪያ ተጨማሪ ነገር ትንሽ ነገር ለማለት ፈልጌ ነው። መቁጠሪያ የዚህ ዘመን ፈተና ነው። እውነት ለመናገር በዚህ ዘመን መቁጠሪያ የገባችውን ዕዳ ማንም አልገባም። የኔ ቢጤው ሰባኪም እጁ ላይ ቋጥሮ ይዞት እንደፈለገ ያደርጋል። አንዱም ተነስቶ እህቶቻችንም መቁጠሪያ እንጀረገው። ደግሞም ስንናገር አባቶቻችን መምህራንም ሲናገሩ ምን መጽሐፍ ላይ ነው ያገኛችሁት የሚል ጥያቄ ደግሞ ይመጣልኛል። አታድርጉ የሚል ምን መጽሐፍ ላይ አለ የሚል ይመጣል። አድርጉ የሚልስ ምን መጽሐፍ ላይ አለ ብንል መልስ አይኖርም። ስለዚህ እኔ መቁጠሪያ ለምሳሌ ቀሲስ ቴዎድሮስ የለበሱት አሁን እዚህ ፎቶ ላይ የምናየው ፈረዥያ ስንመለከት እኔ ልለብሰው አልችልም። ምክንያቱ ምንድን ነው? ብለብሰው ምንድን ነው የሚያመጣብኝ ችግር? ለካህናት ለመነኮሳት መለያቸው ነው ይሄ። በዲቁና ማዕረግ ላለ ሰው አሁን እንግዲህ አባቴ ፊት ለፊት ስላሉ ቀሲስ ቴዎድሮስን ምሳሌ አድርጌ ነው የምናገረው። የእሳቸውን ልብስ እኔ ልለብሰው አልችልም። ወይም ከዚህ መካከል መምህር ዳዊት አሉ። የእሳቸውን አላውቅም እንግዲህ ካህን ይሁኑ አይሁኑም አላወቅኩም። ወይም እሳቸው በዲቁና ማዕረግ ያሉ ከሆኑ ልክ ቀሲስ ቴዎድሮስ ያደረጉትን አይነት አለባበስ እኛ ልንለብሰው አንችልም። ችግሩ ያለው ምንድን ነው? ከልብሱ ላይ ነው ወይስ ከምኑ ላይ ነው ካልነ ከልብሱ ላይ አይደለም ችግሩ። እኛ አባቶቻችን ያቆዩን ስርዓት አለን። በሊቃውንት በልበ መምህራን የሚነገሩ በልበ መምህራን የሚቀሩ ብዙ ምስጢራት እኮ አሉ። መቁጠሪያ የመነኮሳት የምንኩስና ዩኒፎርማቸው ነው። የአንድ ተማሪ የተማሪ ዩኒፎርም አለው። የተማሪውን ዩኒፎርም እኔ ብለብሰው ችግር ላይኖረው ቢችልም ቅሉ ግን ተማሪ ነው እንዴ ተብሎ ያጠራጥራል። ስለዚህ መነኮሳት መቁጠሪያ የሚይዙበት ምክንያት የራሱ ምክንያት አለው። እኔና እህቴ አስካለ ማርያም መቁጠሪያ የምንይዝበት ከምን የተነሳ ነው? አባቶቻችን ሌላ ስራ የላቸውም። ስራቸው ይሄው ነው። መቁጠሪያ መያዝ የሚችል መነኩሴ ሰባቱን ሰዓታት በሚገባ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ በቀን 7 ጊዜ አመሰግንሃለሁ። ያቺ ሰዓት ሳታልፍባቸው በሚገባ ለማመስገን የሚጠቀሙበት ነው የመነኮሳት ይሄ መለያቸው ነው። አሁን ምን ችግር አለው ብጠቀምበት? ችግር ያመጣም ይሄ ነው። ይህን በደንብ አስረግጠን ነው የምንናገረው። አሁን እህቴ ስለሚጠፋብኝ ቁጥሩ ስለሚጠፋብኝ ሌላ ነገር መጠቀም ይቻላል። መቁጠሪያ ላይ ምን አስፈለገ? የተለየ ነገር መጠቀም እንችላለን። እውነት ለመናገር ግን የሚስለው image ቀላል አይደለም። ይሄ ነገር ወዴት ነው የሚወስደን? ወደ እነሱ ማይጠሩ ነው የሚወስደን ይሄ ነገር። ስለዚህ መቁጠሪያ ለአባቶቻችን ለመነኮሳት ነው እንጂ የተፈቀደ ለእኔና ለእናንተ አልተፈቀደም።
በእርግጠኝነት ነው የምንናገረው። ማን አስተማረ? እኔ ለምሳሌ የብሉይ ኪዳን መምህሬ ብሉይ ኪዳን ትርጓሜ አስተማሪ እስከ መረጃ ነው የምናገረው። መምህራን እንደ መጻሕፍት ይቆጠራሉ። ምክንያቱም መጻሕፍትን የተረጎሟቸው መምህራን ናቸው። መጋቤ ብሉይ የኔታ ክፍሌ ይባላሉ። ታዕካ ነገሥት በዓታ ለማርያም ነው ያሉት። እሳቸው ወደ 80 ዓመታቸው ነው። ትልቅ አባት ናቸው በጣም። ምናልባት እነ ቀሲስ ሌሎቹም ታውቋቸው ከሆነ አላውቅም። የኔታ ክፍሌን በጣም 150ውን ዳዊት ሳይጸልዩት የማይውሉ አባት ናቸው። መቁጠሪያ በእውነት በእውነት በጥቁር ራስ አይሆንም። ለምንድን ነው እነ ቀሲስ ቴዎድሮስ መቁጠሪያ ይዘው የማይጓዙት? እነ ዶክተር ለምንድን ነው መቁጠሪያ ይዘው ሕክምና ማያክሙት በዲቁና ማዕረግ ያሉት? እነ መምህር ዳዊት ለምንድን ነው ይህን የማያደርጉት? ሌሎቻችን ለምንድን ነው የማናደርገው? ልብሱ መለያው ለመነኩሴ ነው መቁጠሪያ። ምክንያቱም ስራው ጸሎት ነው፣ ስራው ስግደት ነው። ያቺ ሰዓት እንዳታልፍበት ቁጥሯ እንዳትዛባበት ብቻ ሳይሆን ሰባት ጊዜ ለመጸለዩ ማረጋገጫው ናት ለመነኩሴ። እኔና እናንተ ግን በዚህ አቅም የሌለን ሰዎች የመነኩሴ መለያውን ልብሱን ቆቡንም እንደማድረግ ቀሚሱንም እንደመልበስ ነው የሚቆጠረውና መቁጠሪያ የሚለውን በሚገባ አስምረንበት ነው የምንሄድ። የመነኩሴ መታወቂያ እንጂ የኔና የእናንተ መታወቂያ አይደለም። ማን ነገረ ካሉ እኔ መምህሮቼ ናቸው ያስተማሩኝ። መምህሮቼን ደግሞ ከእግዚአብሔር ቀጥሎ አምናቸዋለሁ። እግዚአብሔርን ያስተዋወቁ መምህሮቼ ናቸው ያስተማሩ መምህሮቼ። ስለዚህ መቁጠሪያ ለእኔና ለእናንተ የተፈቀደና እንዲያው ምን ችግር አለው በሚል ምን ችግር አለውማ ይኸው ይህን ነው ያመጣ። ማንም ተነስቶ በመቁጠሪያ መደብደቢያ በምን የአጋንንት ማባረሪያ እንዴ መቁጠሪያው እኮ አጋንንት አያባርርም። ዝም ብሎ መቁጠሪያው እኮ አጋንንት አያባርርም። እንኳን ሌላ መስቀሉም እኮ ዝም ብሎ አጋንንት አያባርርም። መስቀሉም እኮ አጋንንት ማባረር የሚችል እኮ ማን ሲይዘው ነው? እኔ ሲይዘው እኮ አጋንንት ሊያባርር አይችልም። በትክክል እግዚአብሔር የሾማቸው አባቶች ካህናት ሀብተ መንፈስ ቅዱስ ሀብተ ክህነት ያደረባቸው እንደነ ቀሲስ አይነቶች ሲይዙት ነው እንጂ መርካቶ መስቀሉን እኮ ሙስሊሙ ቀርጾ ይሸጠዋል። ያ ሁሉ አጋንንት ያባርራል ማለት ነው እንዴ? ስለዚህ መቁጠሪያ ማን ላይ መሆኑን እንዲያው እንዲህ እያደረግን ምን ነው እንዲያው ባናሳንሰውና፣ እህቴ በጣም ይቅርታ አስካለ ማርያም እየሰማሽ ነው አይደለ? መቁጠሪያውን አንቺም ብትሆኚ እኔም ብሆን የመጠቀም ስልጣን የለንምና በሌላ ነገር አስተካክለን ተክተን የአባቶቻችን ልብስማ እንመልስላቸው፣ የአባቶቻችን ዕቃማ እንመልስላቸው፣ የአባቶቻቸውን የክብር ዘውድማ እንመልስላቸው። ለእኛ የተፈቀደ አይደለም የሚለውን አስምሬ መናገር ስለምፈልግ ይችን አጽንኦት ለመስጠት ነው። ፍቅረ ኢየሱስ ሌላ የተለየ ምስጢር ለማፍለቅም አይደለም በእውነት።
ቃለ ሕይወት ያሰማልን። እንግዲህ አባታችን እንግዲህ ያው አንዳንድ እህቶቻችን ያው ለመቁጠር ነው የሚል ሀሳብ ለውጥ መስማታችን እህታችን እንግዲህ ለመቁጠር ነው የምጠቀመው ማለቷ ነው እንግዲህ ያየነው። አባታችን ደግሞ አስምረው መስመር አስይዘውታል። እንግዲህ የግድ የወደድሽውን ማድረግ ትችያለሽ እህታችን። እንግዲህ የቤተክርስቲያን እውነት ይሄ ነው። በነገራችን የቤተክርስቲያን እውነት ይሄ ነው። የመርሳት ችግር ስላለብኝ ነው የሚል ነገር አንስተሻል። ሌላ ነገር መጠቀም ትችያለሽም እያሉሽ ነው። እንግዲህ ይሄ ነው። በነገራችን ላይ ቅድም ብዬሻለሁ፣ የንስሐ አባት አሉሽ ወይ? የንስሐ አባት ብዬ አሁን የሉኝም አልሽ ይሽ እና ብዙ ነገሮችን በውስጥ መነጋገር ይቻላል። ያው አባቶች አሉልሽ ልታናግሪያቸው፣ ምክር ልትቀበይ የራስሽ ወይም የወላጆችሽ የንስሐ አባት ጋር ነገሮችን ማስተካከል ትችያለሽ። የራስሽን ወይም የቤተሰቦችሽን የንስሐ አባቶችን ማነጋገር ትችያለሽ። እኛ የኦንላይን ንስሐ አባትንም advice አናደርግም፣ በግልጽ አማርኛ የምንነግርሽ። እነዚህ ደግሞ መቁጠሪያ ደግሞ የሚሸጡትንም ሰዎች ደግሞ በፍጹም አናበረታታም። ይህ ግልጽ የሆነ ነገር ነው ማለት ነው። ገንዘብ አድርገሽ
ስለዚህ ይሄን advice ካደረጋችሁ
ምን አልሽ?
ይሄ ከሆነ ላውራ።
አዎ።
ይሄ ከሆነ እንግዲህ እኔም ያው ማውራት ስላልፈለግኩኝ ነው የዘለልኩት። መቁጠሪያውን የታወቀ ነው። ከአባታችን ከመምህር ግርማ ነው የተቀበልኩት ማለት ነው። ኢትዮጵያ እያለሁ አስራ ምናምን ዓመት ነው። Okay፣ ግን ወደዛ ልመልሳችሁ ፈልጌ አይደለም። እናንተ ጋርም ያለውን ሁኔታ እያየሁኝ ትምህርቶችን የመሳሰሉ ነገሮች እኔ በራሴ አድፍጬ እንትኖችን አጠናለሁኝ። ጥያቄው over ሲሆንብኝ እንደዚህ ፊት ለፊት አመጣዋለሁ እና በራሴ የሆነ ነገር ያቆምኩት የቀየርኩት ራሴ ራሴ ነኝ ማለት ነው። መቁጠሪያውን ከራስ ለጸሎት ከመጠቀም ወደ ስግደት የቀየርኩት እኔ ራሴ ነኝ ከየትኛውም ድምፅ ሳይመጣልኝ። ያም ደግሞ አዎ መምህር ግርማ ብዙ ወንጌል ተምሬያለሁ። መልካም ነገር ዘርተውብኛል። እዚህ ጋር ከታች ለማላገጥ የምትሞክሩ መልካም ዘር መልካም ወንጌልን ተምሬያለሁ ከሳቸው። ዛሬ ላይ አላውቃቸውም። አላውቃቸውም ማለት ትምህርታቸውን ስላቆሙ ያሉበት address ም አላውቅም። Even because እኔ ከልጃቸው ቅስስና በኋላ ሁሉ ነገር አቁሜያለሁኝ፣ ኔትወርኬን ማለቴ ነው። በቃ ይሄ የግል ጥያቄ ነው። እግዚአብሔር ይመልሰው ጥያቄን እሱ ስለሚያውቀው ማለት ነው። ብዙ ሰውም ሊጠይቀው የሚችል ጥያቄ ነው። So ይሄ ስለማይመለከተኝ ግን ወደ መቁጠሪያው ስመጣ like የዛሬ 4 ዓመት ነው መሰለኝ ልጃቸው የቀሰሰው። ከዛ ጊዜ ጀምሮ ሁሉ ነገር አቆምኩኝ። እንትኑ ትምህርቱን መከታተል አቆምኩኝ። ለመቁጠሪያውንም ለመግረፍ አቆምኩኝ ማለት ለመግረፍ መጠቀም ማለት ነው። ግን አንድ ማልክደውና እድሜና ጤና ይስጣቸው። በጣም ከሳቸው መልካም የተቀበልኩት ነገር ቢኖር ሁሌም ስግደት በቃ ለእግዚአብሔር መገዛት እንዳለብኝ፣ በስግደት ጉልበቴን ማድከም እንዳለብኝ ተምሬያለሁ። በጣም ይህን ነገር እወደዋለሁኝ። So ቁጥር እሳሳታለሁ ስል 12 ቁጥር መቁጠር አቅቶኝ ምናምን አይደለም። ግን አባቶቻችን ይህን ያህል ጊዜ ስገዱ፣ ይህን ያህል ጊዜ የሚሉትን ነገር ሲሰጥ በዛ አድርገው በሚሰጡ ጊዜ እንሳሳታለን አይደለ? እጄ ላይ ያለውን መቁጠሪያ እጠቀመዋለሁ ማለት ልክ በዛ።
ማነው? ቆይ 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 እህት አለም፣ እንደው አሁን አንዳንድ ጊዜ ይሄ social media ከባድ ነው። አባቶቻችን ይሰጡናል። አሁን አንቺ ለምሳሌ የጸሎት መጽሐፍ አለሽ አይደለ? መቼም ሁላችንም የጸሎት መጽሐፍ አለን አይደለ? በቤታችን አይደለ? በቃ አንቺ ቤተክርስቲያን ሰድራ የሰጠችሽ የጸሎት መጽሐፍ አለ አይደለ? እሱን ጸልይ፣ ስገጂ። ከዛ በተረፈ መምህር ግርማ አስተምረውኛል፣ እዚያ ደርሰውኛል እኮ ብለሻል። አሁን እንደው ለሌላ assignment እንዳትገቢ ገባሽ? አስተምረውኛል እኮ ካልሽ ይኸው ቅድም እኮ አምስቱ የቤተክርስቲያን አምስቱ አዕማደ ምስጢራትን ተናገሪ እኮ አሉሽ። እኔ አንዱን ልንገርሽ፣ ምንም አላስተማሩሽም። ገብቶሻል አባባሌ? አንደኛ ቤተክርስቲያንን ብትከተያት አስተምራሻለች፣ አስቀምጣልሻለች። አሁን መምህር ግርማ የሚያስተምሩሽ ምንም አዲስ ነገር የለም። ለዛው የቤተ ክርስቲያን ትምህርት ያልሆነ ትምህርት ነው እያስተማሩሽ የነበረው። የቤተ ክርስቲያን ያልሆነ ልምምድ ነበር ሲያስተምሩሽ የነበረው። ምክንያቱም ቅድም ተናገረን፣ ስለ መቁጠሪያ አነሳሽ፣ ሌላ ሌላ ነገር አነሳሽ። የቤተ ክርስቲያን ትምህርት አይደለም። አየሽ፣ ቀኖና እያፋለሽ የቤተ ክርስቲያን ልጅ ነኝ። እንደገና ደግሞ ለምሳሌ ቅድም እኮ እንደው አሁን ከሳቸው ትምህርት ተጠቅሜ ያለው ምናምን ነገር በጣም ስግደት አስተምረውኛል። ቤተ ክርስቲያን አትጸልይ ትልሻለች እንዴ? አትስገጅ ትልሻለች እንዴ? አዲስ ነገር ከምታመጭ። እሺ ዶክተር ቀጥል፣ ዶክተር ቀጥል፣ ምልክት እየሰጠኝ ነው።
አይ እህታችን በጣም መልካም እህት ናትና የዋህነቷንም ነው በእውነት የተረዳሁት ከሰጠችው ሀሳብ ማለት ነው። ጥሩ አድርጋችሁ መምህራን መልስ ሰጥታችኋታል። አንድ ነገር ብቻ ቢኒ አንተ መሰለኝ የሚያስተጋባ ወይም አኔ አንቺ ከሆነ mute አድርጉልኝ ድምፁ እየረበሸኝ ስለሆነ። ሰሞኑን ኬኩም ቤት አንድ ካናዳ የምትኖር ልጅ መጥታ ነበረ። በቅንነት እንድትሰሚኝ እፈልጋለሁ ሀኒ by the way እና ሌሎቻችሁም ታች ያላችሁ በቅንነት ስሙ ይሄንን። እና ይቺ ልጅ የመጣችው በጣም ለብዙ ዓመት እንግዲህ በመምህር ግርማ ትምህርት ተማምና ብዙ ትወጣ ትወርድ ትደክም የነበረች ልጅ ናት እና በጣም ተቸግራበት ከነበረው ነገር መካከል ምንድን ነው የተጫነባት ቀንበር ከመብዛቱና ከመክበዱ ነው አንዱ።
ስግደትን በተመለከተ በቀን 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 2500 ስግደት መስገድ አለብሽ ነው የተባለችው ያች ልጅ ማለት ነው። 2500 ስግደት በቀን። በእውነት ይሄ እኔ torture ከ torture የሚለይ ነገር አይደለም። የምንሰግደው ለእግዚአብሔር፣ ጉልበት ሁሉ ለእግዚአብሔር ይንበርከክ እንደሚባል ስለ እግዚአብሔር ለአምልኮ ሁላችንም እንንበረከካለን። በቀን 2500 ብሎ ግን የሰው ልጅ እንደዚህ አይነት ቀንበር ጭኖ ከአቅም በላይ የሆነ ጾሙም ደግሞ አለ። እንግዲህ አስብ፣ she's obsessed። ልጅቷ ራሷ አሁን ብትችል እየሰማች ከሆነ ገብታ እንደው ከራሷ አንደበትን ብትሰሙ እኔ እያጋነንኩም እንዳይመስላችሁ ማለት ነው። እና 2500 ታዲያ ለምን ምን ችግር አለው ለእግዚአብሔር ቢሰገድ ልንል እንችል ይሆናል። ግን ይሄ መመጻደቅ ነው የሚሆነው። 10 አትሰግድም 2500 ብሰግድ ብትል እርግጠኛ ነኝ እሳቸው አያደርጉትም። ህዝቡ ላይ የጫኑትን ቀንበር ራሳቸው 2500ን አይደለም 25ቱን አይሞክሯትም። እርግጠኛ ነኝ፣ በእርግጠኝነት ነው የምናገረው። እና ይቺ ልጅ የተንከራተተችው መንከራተት ከሱ ደግሞ አላበቃም። በመቁጠሪያ ደግሞ መቀጥቀጥ የሚባለው ደግሞ ሌላ ቀንበር ነበረባት የተጫነባት። እቀጠቅጣለሁ አለች። የምትቀጠቅጠው ለምንድን ነው? ከዚህ ከእግር ከሆድ ከምናምን ያሉ መናፍስቶች ወይም ርኩሳን መናፍስት ተሰብስበው ጭንቅላት ላይ እንዲሰበሰብ ነው አለች። ትቀጠቅጣለች ትቀጠቅጣለች። 2500 አንዳንድ ቀን ከአቅሜ በላይ ይሆናል አለች። መከራ። ከዛ በኋላ ያንን ሰበሰብኩ ብላ ደግሞ በቃ አስወጣሁት እንዳትል ሌላ ቀንበር አለው። ማን ነው የሚፈታው? እኛ ነን የምንፈታው ወይንም ደግሞ አባቶች ናቸው የሚፈቱት የሚል ደግሞ ሌላ የተጫነ ቀንበር አለ ማለት ነው። በራሷ እንኳን ትጋት እንግዲህ እንደተባለው ሰግዳም ቀጥቅጣም ጭንቅላቷ ላይ ያደረሰችው እንዳታስወጣ ከእንደገና ጥገኛ ሆና እንድትኖር ፈቺዎቹ ደግሞ እነሱ ናቸው ወይም አስለቃቂዎቹ። እሷ ሰብሳቢ ናት፣ ታመቻችለታለች ለገጠመኝ ተስፍሽ ወይም ለመምህር ግርማ። እነሱ ደግሞ ይመጡና የተሰበሰበላቸውን እናስወጣል። ይሄ pure pure በእውነት በእውነት manipulation ነው፣ ጭካኔ ነው፣ ክፋት ነው፣ ለሰው አለማዘን ነው። እኔ የሕክምና ባለሙያ ነኝ። የሰውን ልጅ አይምሮውን ወይም አስተሳሰቡን እንደ መቆጣጠር ያለ manipulation የለም by the way። ከዛ በኋላ አንድ ሰው መንፈሱን ከያዝኩት ወይም አስተሳሰቡን brain ኑን manipulate way የሚያስቡበትን ነገር ከተቆጣጠርኩ ሳር ጋጥ ብለውም ይግጣል፣ አይነ ምድርህን ብላ ብለውም ያረጋል፣ ራስህን እሳት ውስጥ ጨምረውም ብለው። ይሄ pure manipulation ነው። በቃ scientific evidence ም አለው እና this is how ህዝቡ manipulate እየተደረገ በእግዚአብሔር ስም እየተነገደበት ያለው ይሄ ነው። እና ከእንደነዚህ አይነት በጭካኔ ኑሯቸውን ደግሞ በእንደዚህ አይነት ቅራቅንቦ የመሰረቱ፣ ምክንያቱም አንቺና አንቺ መሰሎች በየዋህነት የእግዚአብሔር ሰዎች ናቸው ብለሽ አምነሽ ከእግዚአብሔር ጋር ያስታርቁኛል ብለሽ ግዢ የተባልሽውን ነገር እየሮጥሽ ትገዣለሽ። 10,000 ሰው በመቶ በመቶ እንኳን ቢገዛ 100,000 ብር ነው በቀላሉ። ማናቸው ዮሐንስ የሚባሉት ዱባይ በ500 በ500 ድርሃም ቲሸርት እንደሸጡ መቀደም ሰምተናል። ወደ 1200 ቲሸርት ነው የተሸጠው በ500 ድርሃም አባዙት። ከ200 ምናምን ሺህ በዶላር ሲሰላ ከ150,000 ዶላር በላይ ነው የተሰበሰበው በሳምንት ጊዜ ውስጥ ማለት ነው። የሚንከራተቱት ግን እህቶቻችን ናቸው። የሚንከራተቱት ግን ወንድሞቻችን ናቸው። እና ይቺ ልጅ በቃ በእንደዚህ አይነት እስር ቤት ውስጥ ሆና ተሰቃይታ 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 አሁን ነፃ ወጥታ ነው እንግዲህ እግዚአብሔር ረድቷት መታ የተናገረችው ማለት ነው። ሌላም ወንድም ደግሞ የዚችን ልጅ ታሪክ ሲሰማ እሱም እንደዚሁ ገብቶ ነበር። ታላቅ እህቱ ትዳሯን እስከ ማፍረስ ድረስ ደርሳ ባሏን አትሰማም፣ ሌሎች ሰዎች የሚመክሯትን አትሰማም። በቃ የምትሰማው እነዚህን ሰዎች ብቻ ነው። Because she's controlled, mentally controlled ናት። ጥገኛ ናት፣ እስረኛ ናት። ማምለጥ የምትችለው እነሱ በሚያረጉት ነገር፣ እነሱ በሚሉት ነገር፣ በሚያስተላልፉት ሀሳብ ብቻና ብቻ ነው ብላ ስለምታስብ ነው። የእኛ ፈዋሽ እግዚአብሔር ነው። በእውነት አባቶቻችን እኮ አዎ ስልጣነ ክህነት ተሰጥቷቸዋል። ማንኛውም ክህነት ያለው አባት ሀብተ ፈውስ ተሰጥቶታል። የመፈወስ ስልጣን አለው። ከእግዚአብሔር ጋር የማስታረቅ ስልጣን አለው። እናንተ በምድር ያሰራችሁት የታሰረ የፈታችሁት የተፈታ ይሆናል ብሎ እግዚአብሔር ዘላለማዊ የሆነ ሰማያዊ ሀብት ሰጥቷቸዋል አባቶቻችን። ነገር ግን ያንን እንኳን አምነን በየቤተ ክርስቲያኑ በየአጥቢያው የምናገኛቸውን አባቶቻችን እንኳን ከእግዚአብሔር ጋር እንዳያስታርቁን የተሰራ ደግሞ ሌላ የክፋት ስራ አለ።
የቤተ ክርስቲያን አባቶችን ማጥላላት፣ ሁሉንም ከክፉ ነገር ጋር ማገናኘት፣ ልክ ቤተ ክርስቲያኒቷ ክፉ ልምምድን እንደምትፈቅድና እንደምታስተምር በርቱ ጎሽ ልጆች ያርጉት እንደምትል ማስመሰል። ቤተ ክርስቲያን ግን የመተት ስራን፣ የክፉ ስራን፣ የሰይጣን ስራን ትጸየፋለች። አታውቀውም፣ የእሷም ንብረት አይደለም ሲጀመር። እንዴት አድርገን እንናገር? የቤተ ክርስቲያን ያልሆነውም በግድ እኮ ነው የሚጫነው። ይህን ደግሞ እያደረጉ ያሉት እነዚህ ከእግዚአብሔር ጋር አስታርቀውናል፣ እንድንሰግድ አስተምረውናል፣ እንድንቆርብ ነግረውናል የምትሏቸው ሰዎች ናቸው። ከቤተ ክርስቲያኒቱ አባቶች አገልጋዮች ጋር እየለዩአችሁ እየለዩ ነው ያሉት ማለት ነው። ስለዚህ ልንነቃ ይገባል። በጣም ብዙ ትውልድ እየተንከራተተ ነው ያለው። ትናንት ያየናቸው ሰውዬ አሁን አይታችኋል። እየዘቀዘቁ ጎረምሶች እየዘቀዘቁ አዝማማር አይን ውስጥ አረጋለሁ እያለ እዛ ሁሉ ሰው አይን ውስጥ የሚሞጅረውን ነገር አይተናል። አይናቸው በለቅሶ እንደ ውር እየተጎተቱ ማለት ነው። ማን ተፈወሰ? ማንም። ትንሽ ቢቆይ ደግሞ አይን መታወር ይመጣል። እነዚህ ሰዎች አጭበርባሪዎች ናቸው። በነዋይ ፍቅር የተቀመጡ ናቸው እና በእውነት የዋህነትን ስላየሁኝ ቢኒ ነግሮሻል already። ቅድስት ቤተ ክርስቲያን ስለ ስግደት እያስተማረች ነው የኖረችው። ቅድስት ቤተ ክርስቲያን በትምህርቷ መሰረት ካደግን ቤተሰቦቻችን አሳድገውን ቢሆን ከ7 ዓመታችን ጀምሮ እንድንጾም፣ ከ7 ዓመታችን ጀምሮ እንድንሰግድ፣ ከዛም ደግሞ እያደግን ነፍስ እያወቅን ስንመጣ ደግሞ እንድንመጸውት፣ በጎ ስራ እንድንሰራ እያስተማረች እኮ ነው ቤተክርስቲያን ያስተማረችው። ለምንድን ነው 2000 እና almost የ3000 ዓመት ታሪክ የተጠጋትን ቤተክርስቲያን በ40ና 50 ዓመት ዕድሜ ባላቸው ሰዎች ላይ አስጠግተን በቃ እነሱ ነፃ አውጪ፣ ቤተክርስቲያን ግን ህዝቧን በባርነት ውስጥ ደብቃ ያለምንም እውቀት እንዳቆየች አድርገን የምናደርገው? ልንባነን ይገባል በዚህ። እና ስገዱ ብለውናል፣ ቁረቡ ብለውናል። ይሄ የቤተ ክርስቲያን ትምህርት ነው፣ የገሌ ገሌ ትምህርት አይደለም። By the way እና አንድ መምህር ነኝ ባይ ራሱ ኦ ፈቃድ አንተ ስለነገርከኝ እኮ ነው ቆራቢ ሆንኩ ብባል ያንን ተቀብዬ አዎ ጎሽ እገሌን እኮ በእኔ ትምህርት ምክንያት ፈውሼው አስቆረብኩት ምናምን የምል ከሆነ ሐሰተኛ መምህር ነኝ፣ እውነተኛ የቤተክርስቲያን መምህር አይደለሁም። ምክንያቱም ይህ ትምህርት ለዘላለም ቤተክርስቲያኒቷ ከተመሰረተችበት ጊዜ ጀምሮ ትምህርቷ ይሄ ነው እና እኔ አልሰማሁም። ምን በሰማ ቀን ያብዳል የሚባል ነገር አለ። አይ እኔ ከሳቸው ነው የሰማሁት ማለት ይቻላል። ከዛ ውጭ ግን በጣም በባርነት ውስጥ ያሉ እህቶቻችን አሉ። ታሪካቸውን እየወጡ እየተናገሩ ነው። እንግዲህ መቼም ብልህ ከሌላ ሰው ችግር ነው የሚማረው። አንድ ሰው እንቅፋት እስኪመታ አንድ ድንጋይ ቆሞ አንዱ ቀድሞ የመጣውን ሰው ዘግርሮ ቢጥለው በእንቅፋት ከአይተህ እኮ ያንን ድንጋይ avoid ማድረግ መቻል አለብህ እንጂ አይ እስቲ እኔም ልሞክረው ብሎ ሄደ የሚላተም የለም። እና ይሄንን bad experience አንቺ እንደውም ብዙ መከራ አልደረሰብሽም ሳየው፣ እግዚአብሔር ይመስገን እንኳንም አልደረሰብሽ። የልጃቸው መሾም ነው ያባነነሽ። ለምን ጠበቅ አድርገን እኮ ልንጠይቅሽ እንችል ነበር። አሁን ከ4 ዓመት ጀምሮ አይሸሸው ብለሻል። ያየሽውን ስላየሽ ነው የሸሸሽው። እኛ ደግሞ አሁን
ዶክተር እኔ እኮ በቤተ ክርስቲያን ነኝ። እግዚአብሔር የተመሰገነ ይሁን። አሁን ሳውዲ ስለሆንኩ ነው እንጂ ያው እግዚአብሔር የተመሰገነ ይሁን። እኔ እኮ በቤተ ክርስቲያን ውስጥ ያለፍኩ ልጅ ነኝ። እግዚአብሔር የተመሰገነ ይሁን።
አውቃለሁ፣ ስለማቅ ነው ይህንንም እኮ የምልሽ። ምክንያቱም በተለያየ መድረክ ላይ የምትሰጫቸውን ሀሳቦች ስለማቅ፣ የቤተ ክርስቲያን ልጅም እንደሆንሽ ስለማቅ፣ የቤተ ክርስቲያን ልጅ መሆንሽ ግን ገብቶሻል። በመቋሚያ ራስሽን ከመቀጥቀጥ አላተረፈሽም። ይሄ የቤተ ክርስቲያን ትምህርት አይደለማ። ለምሳሌ ልክ እንዳንቺ እኛም በቤተ ክርስቲያን ውስጥ ስለኖርን፣ ስላደግን፣ አገልግለንም ስላለፍን ማንም በመቋሚያ ቀጥቅጦ የሚል አባት አይቼ አላቅም። For the past 30 ምናምን ዓመት አይቼ ሰምቼ አላቅም። ይሄን ጉድ እያየሁ እየሰማሁ ያለሁት ከእነዚህ ጉድ ከሆኑ ሰዎች ነው። በእውነት ለመናገር በጣት የሚቆጠሩ ሰዎች እኮ ናቸው እኮ አሁን ሚሊዮኖች ሰብስበው እያቀጣቀጡ ያሉት። እንዴ የኢትዮጵያ ቤተክርስቲያን ካህናት አምስት ናቸው እንዴ? በስም እኮ እየጠቀስናቸው ነው። እዚህ እንደዚህ አይነት የተሳሳተ ትምህርት እያስተማሩ ያሉት 10 አይሞሉ። የኢትዮጵያ ቤተክርስቲያን ካህናት 10 ናቸው። እኛ ሰምተንም አናውቅም፣ አይተንም አናውቅም። እና የቤተክርስቲያን ልጅ መሆንሽ አላተረፈሽም እህቴ። አሁንም ደግሞ I'm glad መተሽ በግልጽ ስለጠየቅሽ ደስ ብሎኛል በእውነት፣ ምክንያቱም የመማማር መድረክ ነው። እውነት ለመናገር ያችን ልጅ ከሰማኋት በኋላ እሷ እንደውም በልመና ጭምር የተናገረችው በተለይ በእንደዚህ አይነት ልምምድ ውስጥ ያሉ ሰዎችን እባካችሁ እስቲ ለማዳመጥ እንሞክር። ምክንያቱም አንዳንዱ ሰው በተለያየ ምክንያት ተጨንቆ ነው ከእነዚህ ሰዎች ጋር ሄዶ የተጣበቀው ማለት ነው። አንዳንዱ ስለ ልጆቹ፣ ልጁ ታሞበት ልጁን መፍትሄ ለማግኘት፣ አንዳንዱ ወላጁ ታሞበት፣ አንዳንዱ ራሱ ታሞ፣ አንዳንዱ ደግሞ በትዳሩ ችግር ገጥሞት በተለያየ ምክንያት ብቻ ትክክለኛ ሰዎች መስሏቸው ሰው ሄዶ ተጣብቋል እነዚህ ሰዎች ጋር። እንዴት አድርገን ከዚህ የተሳሳተ ትምህርት እንለይ ነው። አሁን እኛ issue የለንም። አሁን እነዚህ ሰዎች በስም እየተጠቀሱ ያሉት መወያያ የሆኑት በአደባባይ ወጥተው ዓለም የሚያውቀውን ግማሹ ወደ ወንጀልም የሚጠጋ እኮ ልምምድ ነው። የተሳሳተ ብቻ ተብሎ የማይታለፍ ማለት ነው። Autistic ልጅ እኮ፣ autistic ልጅ መናገር የማይችል ልጅ መናገር አልቻለም፣ ሳናገረው አልመለሱልኝም ብለው እኮ አንገት አንቀው መድረክ ላይ የሚዘገርሩ ሰዎች እኮ ናቸው እነዚህ ሰዎች። This is crime። ህግ ያለበት ቦታ ቢሆን ይህንን practice የሚያደርጉት this is crime። የተሳሳተ ትምህርት በቤተ ክርስቲያን ላይ ተናገሩ ብቻ አይደለም፣ በቤተ ክርስቲያን አውደ ምሕረት ላይ ወንጀል ፈጸሙ ሁሉ ተብለው መጠየቅ ነበረባቸው እነዚህ ሰዎች። እና እህቴ አሁንም እንኳን መጣሽ። የመጀመሪያው ስራ ማድረግ ያለብሽ አንደኛ የቤተ ክርስቲያኒቷን basic ትምህርት doctrine ማጥናት፣ ቅድምም ምክንያቱም የነበረውን conversation ከአባታችን ከመላከ ጥበብ ጋር እየሰማው ስለነበረ ማለት ነው። መጋቤ ጥበብ አንደኛ እሱን ብታስተካክይ፣ ሁለተኛ ነገር ደግሞ አበነፍስ የግድ ያስፈልጋል። አንቺም እኔም ሁላችንም ያስፈልገናል። ያለሽበት ሀገር ካህን ቀርቶ ምንም የማይታሰብበት ሀገር ስለሆነ አይፈረድብሽም። ግን አሁን ተመካከሪና ቢኒን በውስጥ ልታናገሪ ትችያለሽ፣ ወይ መጋቤ ጥበብን ወይም ሌሎችን አባቶች እዚህ መድረክ ላይ የምታገኛቸውን አባቶች በውስጥ አናግረሽ ወደ ሀገርሽ እስክትመለሽ ድረስ እንዴት ነው የምክረ ካህን ማግኘት የምችው፣ የካህናት እርዳታን ድጋፍን ማግኘት የምችው? በዚህም ደግሞ ተላልፈሽ ለሌላ ወገን እንዳትሰጭ። በጣም ብዙ ሌቦች፣ አጭበርባሪዎች አሉ። ደውሉልን እያሉ ሴቶችን abuse የሚያደርጉ በገንዘብ፣ በ sexually ብዙ ነገር። እንዴ በቅድስት ቤተክርስቲያን ስም እኮ የማይነግድ የለም። አሁን ገብቶሻል። ያልተበላበት መንፈሳዊነት ነው ወይም መንፈሳዊ መስሎ መምጣት ነው። በፕሮቴስታንቱም ሂጂ፣ በኦርቶዶክሱም ነይ፣ ወደ ሙስሊሙም ሂጂ፣ መንፈሳዊ ነገር በጣም ወሳኝ core ስለሆነ ለብዙ ሰው፣ አብዛኛው ሰው ደግሞ unfortunately በተለይ ሐሰተኞቹ መተዳደሪያቸውን በዚህ በመንፈሳዊ ነገር ላይ ነው የመሰረቱት እና be careful። እውነተኛ አባት ፈልጊ፣ ተመካከሪ እና ወደ ትክክለኛ የቤተክርስቲያን ትምህርት ዓይንሽን መመለስ ነው። በቃ እኔ በቃኛል። እህቴ እንግዲህ በደንብ ብታዳምጪ ደስ ይለኛል።
አንዴ እሺ፣ ዶክተር ቃለ ሕይወት ያሰማልን። እሺ፣ እንግዲህ የመቁጠሪያ ንግዱ ተጧጡፏል። እንግዲህ ፍረዱኝ። እኔ አንድ የቅድስት ቤተክርስቲያን አዲስ ልጅ ነኝ። እስካሁን ያላገኘሁትን የቤተ ክርስቲያን ያይደለ ትምህርት በመቃወሜ በእነዚህ ግለሰብ በተስፋዬ፣ በግርማ፣ በአበባው፣ በዮሐንስ በመሰል ሰዎች የሚደረገውን ኢ መጽሐፍ ቅዱሳዊና ኢ ቤተ ክርስቲያናዊ ልምምድ አንዳንድ እህቶቻችን መጥተው ተጠቅመንባቸዋል ይላሉ። እንግዲህ ፍረዱኝ። አሁን ትውልድ ይፍረደኝ። አሁን በመቁጠሪያ የሚቀጠቀጠው ምን እየተባለ ነው? ቅጥቀጣ በመቁጠሪያ። ይሄ በእውነት የቤተ ክርስቲያን ትምህርት ነው። እጀምራለሁ። ከእግር ጀምሩ ይላሉ አስቀጥቃጮቹ፣ ተቀብሏል ተቀጥቃጮቹ። መቼም ሁሌ በስመ አብ ስላለ ሰይጣንም እኮ የእግዚአብሔርን ስም እኮ ይጠራል፣ ግን ይንቀጠቀጥማል ይላል። እና ሲጀምር በደንብ ስሙ፣ በደንብ ነው ዛሬ የምነግራችሁ ማለት ነው። በስመ አብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በጻድቃን ሰማዕታት ስም። አሁን ይሄ ጤነኛ ነው ንግግሩ አይደለም? ጤነኛ ነው። አሁን ቀጥሎ ስሙ። በእግሬ ላይ ያለ የአንበርከን መንፈስ፣ የአንበርከት መንፈስ፣ የከልካዮስ መንፈስ፣ የዳንቅራ የልክፍት መንፈስ፣ የአዙሪት መንፈስ፣ ጮቤ መንፈስ በስላሴ ስም ወደ ግንባር ውጡና ታሰሩ። በቅድስት ድንግል ማርያም ስም ወደ ግንባር ውጡና ታሰሩ። በቅድስት አርሴማ ስም አወግዝሃለሁ። ቅድስት እምባ መሪና ልጄን ነካህ አትበል። አሁን በደንብ ስሙኝ። አሁን እንግዲህ ከእግር ተጀምሮ አሰረች ማለት ነው። አሰሩ። ይሄ አሁን የትኛው የቤተ ክርስቲያን ትምህርት ላይ ያለ ነው? መልስ ሰጡኛላችሁ አባቶች። ሆዳችሁን ይላል ደግሞ ቀጥሎ ይሄ መቁጠሪያ ነጋዴ፣ በስመ አብ በወልድ በመንፈስ ቅዱስ ስም፣ የቅድስት ድንግል ማርያም ስም፣ የአቡነ ጳውሎስ ስም፣ በአቡነ ጳውሎስ ዘመን ይመስለኛል የጀመረው፣ በአባ ገብረ መንፈስ ቅዱስ ስም በምግብ በመጠጥ የገባህ፣ በጸሎት ሰዓት ሆዴን የምትነፋ፣ በጾም በምግብ የምትፈትነኝ፣ የሚስጥር መተት፣ የቃልቻ መተት፣ ከጓደኛ ከቤተሰብ የመጣ መተት፣ በቁሳቁስ የተደገምክ መተት፣ በስጦታ የተላክ መተት፣ መስተፋቅር፣ የበሽታ መንፈስ፣ የራይሎ ደም መንፈስ፣ የደብተራ መንፈስ፣ የሙት መንፈስ፣ የጥላወጊ መንፈስ፣ በአብ በወልድ በመንፈስ ቅዱስ ስም ወደ ግንባሬ ውጡና ታሰሩ። ውጡ አይደለም እኮ፣ ውጡና ታሰሩ። ተዘፍዘፉ አናቴ ላይ እንቅልፍ እንዲነሳው ማለት ነው። እሺ፣ ቅዱስ ጊዮርጊስ ልጄን ነካ ይበል፣ ልቤ ላይ ያለህ፣ ኩላሊቴ ላይ ያለህ በቅድስት ክርስቶስ ሳምራ ስም ወደ ግንባር ውጣና ታሰር ይላሉ። እንግዲህ ወደ ሆድ ደግሞ መጡ። ይኸውላችሁ እንግዲህ ፈላስፋ፣ የአጋንንት dictionary፣ ትውልድን የሚያጠፋ የትኛው መጽሐፍ ላይ ነው ያለው? በቅዱስ ቤተክርስቲያን ግርማ ለንግዱ ተስፋዬ ለንግዱ ያስቀመጠው አስባችኋል? እህቶቼ በአረብ ሀገር በዛ ሙቀት እየተቃጠሉ የሚጫወትባቸው ራሱ እኮ ግርማ ቀጥ እያሳያቸዋለሁ። እኔ ራሴ አጋንንት አለብኝ ይላል። ታዲያ ያስወጣውም እንዴ ራሱ? እሺ ልምጣ። ጀርባ ላይ ደግሞ ሄደ። ጀርባ ለመተኛ፣ ጀርባ ለማዘያ፣ ጀርባ ለብዙ ነገር፣ ጀርባ ሊቀጠቀጥ ደግሞ ወጣ። እንግዲህ ሆድ ከተቀጠቀጠ በኋላ ጀርባ ይቀጠቀጣል። በስመ አብ በወልድ በመንፈስ ቅዱስ ስም፣ በቅድስት ኪዳነ ምሕረት ስም፣ በቅድስት አርሴማ ስም በጀርባዬ ያዘሉ የቤተሰብ የዛር መንፈስ፣ ከእናት ከአባት የመጣ፣ ከአያት ከቅድመ አያት የመጣ፣ የተጣመመ መንገድ ስትመራኝ የኖርከው፣ በእግዚአብሔር እቅፍ ለይተህ ያኖርከኝ፣ እድሌን የቀማኸኝ፣ ሕይወቴን የዘጋ፣ ኑሮዬን የዘጋ ጠቋር አዳልሞቲ ወሰንጋላ መንፈስ፣ የጨሌ የአመቺሳ መንፈስ፣ የዘንዶ የእባብ መንፈስ፣ የጠቋይ ነው የጠንቋይ የአውሊያ ከራማ መንፈስ፣ በትምህርቴ የምትፈትነኝ በስመ አብ በወልድ በመንፈስ ቅዱስ ስም ወደ ግንባሬ ውጡና ታሰሩ። በቅድስት ድንግል ማርያም ስም ወደ ግንባሬ ውጣና ታሰር። ቅዱስ ሩፋኤል ልጄን ነካ ይበል፣ በዘንበሩ በቅዱስ ጊዮርጊስ ስም ታሰሩ ይላል። አሁን ወገብ ተቀጠቀጠ ማለት ነው። ወገብ ይቀጠቀጣል። ይሄ አሁን የግርማ ትምህርት ነው፣ የተስፋዬ ትምህርት ነው፣ የአጋንንት ትምህርት ነው፣ የቤተ ክርስቲያን ትምህርት አይደለም። Boldly ነው የምነግራቸው። እግር ቀጥቅጠህ ስትጨርስ ሆድ ትቀጠቅጣለህ፣ ከዛ ጀርባ ትቀጠቅጣለህ። አለብኝ እያልክ ይሄ ሁሉ መንፈስ እንዲዘፈዘፍ። በቀደም እኮ የጌርጌሶን ሰው ሌጊዮን ነን ሌጊዮን ነን እኮ እያልክ እኮ ነው ወንድሜ፣ ሌጊዮን ነን እያልሽ እኮ ነው እህቴ። አንቺ በእግዚአብሔር አምሳል የተፈጠርሽ የሥላሴ ልጅነትን ያገኘሽ። ከዛ በኋላ ፊት ላይ መጣ። ፊት ደግሞ ሊቀጠቀጥ ነው። በስመ አብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በድንግል ማርያም ስም በፊቴ ላይ ያለ የቡዳ መንፈስ፣ በዓይኔ በፀጉሬ ላይ ያለ፣ በአፌ በአፍንጫዬ ላይ ያለ፣ በጉሮሬ በምላሴ ላይ ያለ የቡዳ መንፈስ፣ ያየሁትን የምታይ፣ በጸሎት ሰዓት ዓይኔን የምትጋርድ የቡዳ መንፈስ፣ የዛር መንፈስ፣ የአየር አጋንንት በስመ አብ በወልድ በመንፈስ ቅዱስ ስም ወደ ግንባር ውጡና ታሰሩ። አቡነ ዘርዓ ብሩክ ልጄን ነካ ይበል። አቡነ ኪሮስ ልጄን ነካ ይበል። በአቡነ ተክለ ሃይማኖት ስም ወደ ግንባሬ ውጡና ታሰሩ። አስቡ እንግዲህ ፊት ላይ ደግሞ ተጀመረ። ቀጥቅጥ።
ግን አንዳንድ ነገር ልንገራችሁ። አንዳንዶቻችሁ ስትቀጠቅጡ ጥርሳችሁን እንዳትሰብሩ፣ አይናችሁን እንዳታጠፉ። ይሄ የቤተክርስቲያን ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት አይደለም። ይሄ የመቁጠሪያ ነጋዴዎች ሊያፈዟችሁና መቁጠሪያ ሊሸቅሉ ከቤተ ክርስቲያን ውጭ የሆነ ልምምድ ይዘው ነጋዴ የሆኑ እነዚህን ነው መምህራኖቻችን የምትሉት። መምህር ሳይሆኑ መምህር የተባሉ። ከዛ ደግሞ ትከሻ ላይ የሚጫናችሁ አንዳንዴ በነገራችን ላይ እዚህ ጋር ሸብሸብ ካደረጋችሁ ዶክተርን አማክሩት። የ pressure ምልክት ነው። ሸብሸብ ካደረጋችሁ የ pressure ምልክት ነው። አታብዙ፣ ምግብ ምናምን ይታዘዝላችኋል። ይህን እንዲያትብሉ፣ ጨው አታብዙ ምናምን ይላችኋል ዶክተር። እኔ እንኳን ሸብሸብ አያደርገኝም። ለማንኛውም ጀርባ ደግሞ ቸብ ቸብ ይደረግ፣ ትከሻ ላይ ደግሞ የሚቀመጥ መንፈስ ይላል የግርማ dictionary። መቁጠሪያ ለመሸጥ አይችልም። እግዚአብሔር ማውራት፣ እግዚአብሔርን ቢያወራ ማን ይሰማዋል? ማን ይሰማዋል? ስለዚህ ሊሸጥ የሚችለው ሲዲውንም ሊሸጥ የሚችለው መጽሐፉንም ሊሸጥ የሚችለው መቁጠሪያውንም እንደዚህ እያጃከመ ነው። ቀጥል እንግዲህ ትከሻ ላይ ያለ መቼም መጠራቱ አይቀርም። ስላሴ በስመ አብ ወወልድ ወመንፈስ ቅዱስ ስም በእመቤታችን በድንግል ማርያም ስም በቅድስት እምባ መራና ስም በቅድስት በረባና ስም በትከሻዬ ላይ ከፍ ብለህ የተቀመጥክ ራእዬን አሻግረህ የምትመለከት ህልሜን የምታሰናክል በኑሬ በትዳሬ በህይወቴ በሃይማኖቴ የምትፈትነኝ በሰውነቴ ያደፈጥክ አይነ ጥላ እድሌን የዘጋ የአይነ ጥላ መንፈስ፣ የዛር መንፈስ፣ የጠቋር መንፈስ በስላሴ ስም አወግዝሃለሁ፣ እክድሃለሁ። በስመ በአብ ወልድ መንፈስ ቅዱስ ስም ወደ ግንባሬ ውጡና ታሰሩ። ቅዱስ ሚካኤል ልጄን ነካ ይበል። ቅዱስ ገብርኤል ልጄን ነካ ይበል። በቅዱስ እስጢፋኖስ ስም ወደ ግንባሬ ውጡና ታሰሩ። በቅድስት እሌኒ ንግስት ስም ታሰሩ። ከዛ ትከሻ ታሰረ ማለት ነው። ትከሻ እነዚህ ሰዎች እኮ bandage ነው እንዲያዘዙላችሁ፣ bandage ነው bondage ነው የሚያዙላችሁ። ግን እየገነዟችሁ እኮ ነው። በነገራችን ላይ በአጋንንት እየገነዟችሁ ነው። ቀጥል እንግዲህ እጅ የቀጥቃጩ እጅ ደግሞ ሊታሰር ነው። ደግሞ ቀጥቃጩ እጅ ደግሞ ሊቀጠቀጥ ነው። እጃችሁን በስመ አብ ወወልድ ወመንፈስ ቅዱስ ስም በእመቤታችን በድንግል ማርያም በሰባቱ ሊቀ መላእክት ስም በጻድቃን ስም በስጦታ የመጣ በገንዘብ ማበደር የገባ ከአሰሪዎቹ የመጣ የሰላቢ እርኩስ መንፈስ አሁን ከአረብ ሀገር አባቶቻችሁ ከፋዮቻችሁ ጋር ሊያደባድቧችሁ። እሺ ከአሰሪዎቼ የመጣ የሰላቢ እርኩስ መንፈስ ገንዘቤን በረከት ያሳጣህ አስራት እንዳላወጣ የያዝከኝ የደብተራ መንፈስ ስሙ እንግዲህ አሁን እንግዲህ የደብተራ መንፈስ፣ የጠንቋይ መተት፣ የሰላቢ መተት በስላሴ ስም አወግዛለሁ፣ ክድሃለሁ። በአብ ወልድ መንፈስ ቅዱስ ስም ወደ ግንባሬ ውጡና ታሰሩ። ቅዱስ ሩፋኤልን ቅዱስ ፋኑኤል ልጄን ነካ ይበል። ቅዱስ ራጉኤል ልጄን ነካ ይበል። ቅዱስ ሳቁኤል ልጄን ነካ ይበል። ስለዚህ እጅ ታሰረ። እሺ እጅ ታስሮ አሁን ጭንቅላት ላይ እንዴት ይኬድ? እዚህ ደግሞ የተዘፈዘፈው ደግሞ አሁን ወደ ጭንቅላት ታሰር አይደለም የሚለው፣ ወደ ጭንቅላት ታሰር ነው አይደለ? እዚህ ላይ ነበር መጽሐፍ ቅዱስ ላይ ግንባርን እንደ ደቦል ያደርገዋል ነው የሚለው ከአስፈራሪነቱ የተነሳ። እሺ ወደ ጭንቅላት በስመ አብ ወወልድ ወመንፈስ ቅዱስ ስም በእመቤታችን በድንግል ማርያም ስም በቅድስት እምባራ በቅድስት እምባ መሪና ስም በቅድስት በርባባ ስም ሐሳቤን የምትበትን ጭንቀት የሆንክብኝ እድሌን የዘጋ ህይወቴን የዘጋ የመርሳት ችግር የሆንክብኝ የአየር አጋንንት የአይነ ጥላ መንፈስ የዛር መንፈስ የሉሲፈር መንፈስ በቅድስት ሥላሴ ስም ወደ ግንባሬ ውጣና ታሰር። እንዴ ጭንቅላትና ግንባር የማይለይ አስተማሪ አይገርምም?
ጭንቅላት ወደ ግንባሬ ታሰር ይለዋል እንደገና ደግሞ ማለት ነው። ኧረ ትውልድ ንቃ። የአይነ ጥላ የዛር መንፈስ የሉሲፈር መንፈስ በቅድስት ሥላሴ ስም ወደ ግንባሬ ውጣና ታሰር፣ በቅድስት ኪዳነ ምሕረት ስም ወደ ግንባሬ ውጣና ታሰር። የተፈታ የለም እስካሁን ውጣ የለም። ይሄ እመኑኝ የሽቀላ ትምህርት ነው። ይሄ የአጭበርባሪዎች ትምህርት ነው። ይሄ ኢ መጽሐፍ ቅዱሳዊ ትምህርት ነው። ይሄ ትውልዱን የሚተበትብ የሱዳን መተት ድርጊት ነው። ከዚህ እንድትፈቱ ነው እየተጋች ያለችው ቅድስት ቤተክርስቲያን። ስለዚህ ቀሲስ የት ሄዱብኝ? ዶክተር።
አቤት ቢንዬ።
የተገነዘ ሰው አላየህም? ከእግር ጥፍር እስከ ራስ ፀጉር ምናቸው ቀረ እህቶቻችን?
አረ የባሰ ነው እኮ፣ like mentally ከመታሰር ምን እኮ ብትገነዝ እኮ እጅ እግርህ ምን ጣትህ ነው የሚታሰረው። እንግዲህ ግንዛት ላይ ይሄ የከፋ ግንዛት ነው። አይምሮ ሲገነዝ የባሰ የከፋ ግንዛት ነው። ማምለጥም አትችልም። ገብተዋል። ምክንያቱም የተባሉትን አሁን ቅድም ያቺ 2500 መስገድ ሲያቅታት ጭንቀቱ ነው የሚገላት። በቃ ላብድ ነው የምደርሰው አለች። ምክንያቱም የተባለችውን መወጣት አልቻለችም። አየህ፣ በየቀኑ ዕለት በዕለት 2500 እየሰገድሽ እየቀጠቀጥሽ ማስወጣት አለብሽ ነው commitment ኡ። እሱን physically መፈጸም አልችል ስትል በቃ ወደ ከፍተኛ መንፈስ ጭንቀት ውስጥ አልሆነልኝም፣ fail አደረግኩኝ፣ ሳይሳካልኝ ቀረ፣ ሳልወጣው ቀረው በሚል ማለት ነው። እና በጣም የሚያሳዝን ነው። አሁን እታች ሆናችሁ እኔ ድኛለሁ፣ ተፈውሻለሁ፣ ምን አገባችሁ፣ ስም እያጠፋችሁ ነው የምትሉት ሰዎች መቼም የቤተ ክርስቲያን ልጆች ስለሆንን ይድረስባችሁና ቅመሱት አንላችሁ ነገር እንግዲህ ክርስትናችንን ይቃወማል ነገሩ። ይድረስባችሁና እዩት። እነዚህ ተንከራተት ነው የሚሉት ሰዎች የሚንከራተቱትን አይነት መንከራተት ቀምሳችሁ እዩት እንዳንል ክርስትናችንን ይጥሳል። ስለዚህ እንደዛ እንላችሁም፣ ግን ትንሽ ተረጋግታችሁ ብታዩ ጥሩ ነው። የሰዎችን pain ሰምታችሁ ነገ ወደ እኔ እንዳይመጣ ምን ባደርግ ይሻላል፣ ቤተ ክርስቲያን ምን እያለችኝ ነው ብላችሁ ብትሰሙ በጣም መልካም ነው። ከዛ ውጭ ግን ማንም ማንንም ጎትቶ መስመር አያስቀይርም። እሳትና ውሃ ተቀምጧል። መርጠህ እጅን ትሰዳለህ። ቅዱስ ወንጌልም የሚለው ይህንን ነው። የነፃ ፈቃድ አምላክ ነው እግዚአብሔር። እግዚአብሔርም እጅህን ጠምዝዞ ይሄን እንድትተው አላደረገም። እንኳን እኔ አንድ እዚህ ግባ ማልባል ሰው። ስለዚህ እኛ ሀሳብ መስጠት ብቻ ነው። የቤተ ክርስቲያንን ትምህርት መግለጥ ብቻ ነው። መምህራን እያስተማሩ ነው። በጣም ብዙ ትምህርት almost ከወር በላይ ተሰጥቷል። መልስ ተሰጥቷል። እየሰማችሁ ነው። አብዛኞቹ ዝም ብላችሁ የምን የሞኝ ፈሊጥ ነው። በቃ ሞኝ ምን ብሎ ያሸንፋል እምቢ ብሎ እንደሚባለው እምቢ ብላችሁ ነው ዝም ብላችሁ የምትንገታገቱት። ወይ ከሚሰበስቡት ገንዘብ እንኳን ትንሽ ፈሰስ አድርገውላችሁ ቢሆን ደስ ይለኝ ነበር። ብዙዎቻችሁ እየተንከራተታችሁ ያላችሁ እህቶች ናችሁ፣ ወንድሞች ናችሁ። እንዲህ ደክማችሁ እንኳን የምታፈሯትን ገንዘብ በሰላም እንዳትበሏት ከቤተሰቦቻችሁ ጋር share አድርጋችሁ የሰላም ኑሮ እንኳን እንዳይኖሯችሁ ሌላ ቀንበር ውስጥ ጨምረው ይበዘብዟችኋል። በመንፈስም አራቁተው በገንዘብም አራቁተው እና ባካችሁ ንቁ። እንዴ በነፃ ፈውስ የምትሰጥ ቤተ ክርስቲያን እያለች፣ በነፃ የሚፈውስ አምላክ እግዚአብሔር የሚባል አምላክ ዘላለማዊ ንጉሥ እያለ፣ የማይተኛ የማያንቀላፋ የማይደክመው ጥበቃው ዘላለማዊ የሆነ ርኅሩህ ደግሞ ፍጹም ርኅሩህ ደግነቱ ደግሞ ወደር የሌለው ወሰን የሌለው እንዲህ ያለ አባት እንዲህ ያለ አምላክ እያለው ሰው ፍጡርን ታምኖ ያውም አጭበርባሪ አምታታወ ከተማ እንዴ ተከትላችሁ እንደዚህ ብድብድ፣ አረ እንደ ሰውም ይታዘባችኋል። ራሳችሁን ታዘቡ። የሰውን ተውትና እስቲ ከራሳችሁ ጋር ቁጭ በሉና ምን እየሆነ ነው ብላችሁ ተወያዩ ከህሊናችሁ ጋር ማለት ነው። እና መታችሁ ብትሳደቡም ክፉ ነገር ብትጽፉም ዝም ብላችሁ ብታደናቁሩንም it's okay። የተወሰነው ሆን ብሎ የጠፋውን ምን አገባኝ። በየዋህነት የገባ ግን ይባንናል። ደግሞም እየባነኑ ነው እህቶቻችን፣ ወንድሞቻችን። በየዋህነት እውነት መስሏችሁ በዚህ ልምምድ ውስጥ የሄዳችሁ ሰዎች መቁጠሪያውንም አውጡና ጣሉ፣ ቅባ ቅዱስንም ወይ ለካህን ስጡ፣ ወይንም አውጡና ከየት እንደሚያመጡትም አይታወቅም እኮ ከመርካቶ ነው አሉ ቢኒ፣ በቆርቆሮ በቆርቆሮ እየታሸገ የሚከፋፈለው። እና this is a big business for them። የኢትዮጵያ ቤተክርስቲያን ሁሉም ስላልተጃጃለ ነው እንጂ እኮ 80 ሚሊዮን አላት። እና አንድ ወሮበላ እንደዚህ ሰዎችን in millions አስከትሎ እንደዚህ አይነት የሚዋደቁለት፣ in millions እኮ የሚዋደቁለት ነው። መከተል ብቻ አይደለም፣ የሚዋደቁለት፣ በሌለበት ተወካይ ሆነው የሚዋደቁ፣ የሚጨፋጨፉለት። እንዴ ለልጅ ልጅ አይተርፍም እንዴ? ደግሞ ሆነ ይኸው ለልጅ ልጅም እየተረፈ ነው ሀብቱ። መንፈሳዊ ሀብት እንግዲህ በዘር እየተላለፈ ነው። Genetic ክህነት በዘር እየተላለፈ ነው። ሀብተ ፈውስ በዘር እየተላለፈ አይተን አናቅም። እኛ እንግዲህ ሰምተን አናቅም። እና ይህንንም እያያችሁ እንኳን የማትማሩ ሰዎች I don't know።
እንግዲህ ቃለ ሕይወት ያሰማልን ዶክተርዬ። ጨው ለራስ ስትል ጣፍጥ፣ አለበለዛ ድንጋይ ነው ብለው ይጥሉሃል። ብታስተውሉ ትጠቀማላችሁ። በነገራችን ላይ የእነዚህ ሰዎችን ትምህርትና ቪዲዮ ሳናይ ቀርተን አይደለም። ብታምኑም ባታምኑም ከቤተ ክርስቲያን ውጭ የሆነ ትምህርት ነው፣ ፈጠራ ነው፣ ንግድ ነው። እና አንዳንድ የላካችሁልኝ ቪዲዮ አሉ ስቅ ያለው ለአንዳንዶቻችሁ በውስጥ መልሼላችኋለሁ። እስኪ አስተውሉ አሁን የተናገሩት ነገር ብዬ ለብዙዎቻችሁ መልስ ሰጥቻለሁ። ስለዚህ የቅድስት ቤተክርስቲያንን ትምህርት እወቁ መልእክታችን ነው። ከዛ በተረፈ አይ እንቀጥቅጠው፣ ይኸው አሁን የተጠሩት ወደ 70 ምናምን አጋንንቶች አሉና ይዘፍዘፉብኝ ካላችሁ እኔ ምንም ማድረግ አልችልም። ዶክተርም ምንም ማድረግ አይችልም። ይዘፍዘፍባችሁ። ነፃ እንድትወጡ ቤተክርስቲያን ትክክለኛ ትምህርቷ ገብቷችሁ ሰላም እንድታገኙ ከፈለጋችሁ ቤተክርስቲያን እወቋት።
ቢኒ የሚገርም ነገር ማለት ነው። በጣም ይቅርታ ስላቋረጥኩ ሳረሳው ብዬ ነው። እና አንዳንዱን ነገር ለሰው ሕሊና ብለህ የማትናገረው ነገር አለ። ለቤተ ክርስቲያንም ክብር እንዲሁም ለሰው ሕሊና፣ ለሰሚው ሕሊና ማለት ነው። በእውነት ነው የምነግርህ። በተለይ ሴቶች wake up፣ በተለይ ሴቶች wake up። ሐሰተኛ የሆኑ ሰዎች በብዙ መልኩ ማንነታቸውን ሊያራቁቱት፣ ሊያረክሱት፣ ሊያወርዱት ስለሚችሉ በእውነት ነው የምነግርህ። እንደው አሁን ብዙዎቹን እዚህ ከስር ሆነው የሚንጫጩትን እንደው አመዳቸውን ቡን ለማድረግ ብናገረው ደስ ይለኛል። ግን ደግሞ ማስተዋል ማለት አንዳንድ ጊዜ በአደባባይ የምትናገረውና የማትናገረውንም መምረጥ ስትችል ነው። እኔ at a personal level ሰዎች፣ ሴቶች እህቶች፣ በጣም የማውቃቸው የቅርብ ሰዎች የነገሩኝ ብዙ ጉድ አለ። እውነተኛ ያልሆኑ በቤተ ክርስቲያኒቷ የሚነግዱ የሐሰተኛ ፈዋሾችና አጥማቂዎች የሚሰሩት ክፉ ስራ ማለት ነው። ጨርቅህን አስጥሎ ሊያስኬድ የሚችል ማለት ነው ብትሰማው። ስለዚህ እባካችሁ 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 ሴቶች እህቶቻችን በተለይ የማንም መጫወቻ አትሁኑ። የኔታ እሸቱ ጨርሰው፣ የኔታ እሸቱ ጨርሰው የጥቅምት ነው የጥር አህያ አትሁኑ ብለዋል። ሁሉም እየመጣ የሚጭንባቸው የምርት ሲሰበሰብ ሁሉም አህያዋን ይፈልጋታል ምርቱን ለማጓጓዝ እና ባለቤት የሆነውም ያልሆነውም እየመጣ ይጭንባታልና ረሳሁት፣ አርሙኝ። የጥቅምት ይሁን የጥር አህያ ብለዋል። የማንም ሀሳብ መጫኛ ማራገፊያ አትሆኑ ማለት ነው። አስተውሉ ማለት ነው። እኩል ነው እግዚአብሔር ሲፈጥረን የፈጠረን የምናስተውልበት brain ለሁላችን እኩል ተሰጥቷል። ይችን ለማለት ፈልጌ ነው።
Thank you ዶክተርዬ። እንግዲህ ለራሳችሁ ነው የተናገርን ያለ ነው። ይህንን አስተውሉ። ሌላ ምንም የምንላችሁ ነገር የለም። እንግዲህ ይህ ሁሉ አጋንንት አለባችሁ አጋንንት አለባችሁ አጋንንት ብለው ለመቁጠሪያ ንግድ፣ እኔ እንደው መቁጠሪያው ለሌላ ነገር ብለው ቢሸጡት፣ አለባችሁ አጋንንት ተዘፍዝፎባችኋል፣ በእኔ መቁጠሪያ ነው የሚወጣላችሁ ብለው ከእግር ጥፍር እስከ ራስ ፀጉር የሚያወራርሱ የአጋንንት መምህራን በጣም አፍራለሁ። አሁንም ትውልድ ይንቃ ነው መልእክታችን። ትውልድ ይንቃ ነው መልእክታችን። ተዋህዶ መንደር ከየት ነው?
ደህና ዋላችሁ፣ ደህና አመሻችሁ። ከቶሮንቶ ካናዳ።
እሺ።
እኔ ጥያቄ ነው ለመጠየቅ፣ ይቅርታ ዶክተር፣ ይሰማል?
ስለ መናፍስት ነው የምጠይቅኝ ወይስ ስለ ሆድ ቁርጠት ነው የምጠይቅኝ?
አይ፣ አሁን ስላወራኸው ስለ መምህር ግርማ ብዙ ልጆች አውቃለሁ እሳቸው ጋር የሄዱና like በጣም ትልልቅ chain አዝለው የሚዞሩ፣ አንገታቸው ላይ መቁጠሪያ የሚያደርጉ እና አሁን ቢኒ ሲያነብ በጣም አስፈራኝ። እኔ ቪዲዮቸውን ራሱ ሳይ እንደ horror movie ነው የሚሆንብኝ እና ከነዚህ አይነት ሰዎች ቤተክርስቲያንም በአንዳንድ ቦታ አገኛቸዋለሁ። መራቅ ነው ያለብን? እንዴት ነው ከእሳቸው ጋር ከሚሄዱ ሰዎች ጋር ማለት ነው። ገብቶሃል?
ምከሯቸው፣ ምከሯቸው፣ ምከሯቸው። ምንም በአንቺ ላይ የሚያመጣው ምንም ነገር የለም። ገብቶሻል?
እሱ ነው ያስፈራኝ።
ስለዚህ ምከሯቸው፣ እዘኑላቸው፣ ቆይ እዘኑላቸው፣ ምከሯቸው፣ በፍቅር ቅረቧቸው። አንቺ አሁን ሁሉ አጋንንት ሲጠራ ፈራሽ አይደለ? የፍርሃት መንፈስ አልተሰጠንም ተብሎ ተጽፏልና ወደ ቤተ ክርስቲያን ቅረቢ፣ ጸልይ። ቤተ ክርስቲያን የጸሎት መጽሐፍ አለ። ይኸው የጸሎት መጽሐፍ አለ።
የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት የራሱ
ቢኒ አንናገርና ይሄን ሁላ ታስፈራራና።
ይኸው የጸሎት መጽሐፍ ጠራሁት እኮ ዛሬ።
እኔ አንድ ነገር ልበልና
ማለት ከሰዎቹ like እኔ ብዙም መራቅ እፈልጋለሁ ከበፊትም አሁን ደግሞ more አንተ ስታነበው like ለመቅረብ more ፈራው ስታነበው እና እነዚህን ሰዎች avoid ነው ማድረግ ያለብኝ። የመጥፎ መተት መንፈስ ምናምን ከሆነ ለእኛ side effect የለውም ወይ ነው እንደዛ አይነት ነገር ለማናምን።
እኔ አንድ ነገር ልንገርሽ፣ ሰይጣን በአንቺ ላይ ምንም አይነት ነገር ማድረግ አይችልም። እግዚአብሔር ከአንቺ ጋር ስራ አለ። ነገር ግን የአንቺ relation እና attachment ራሱን የቻለ እንትን ያደርገዋል ማለት ነው። ስለዚህ አሁን እነዚህ ሰዎች ሳያውቁ በእንደዚህ አይነት እስራት ውስጥ አሉ። ልትጸልይላቸው ይገባል፣ የመጀመሪያው ነገር። ከዛ በተረፈ attachment ሽ ምን ድረስ ነው የሚለው። ከዛ በተረፈ ምከሪያቸው፣ ለቤተ ክርስቲያን አባቶች እንዲመከሩ ንገሪያቸው። ከዛ በተረፈ ግን አንቺ የራስሽን ገደብ አድርገሽ መኖር አለብሽ ማለት ነው። ስለዚህ እንደው አጋንንቶቹ አሁን ስለተጠሩ እንትን መደብሻቸው አይደለ? መደብሻቸው አይደለ? እና ለማንኛውም እኛ አጋንንት መዳቢ አይደለንም። ይኸው የጸሎት መጽሐፍሽን አወጥተሽ አንብቢ፣ ጸልይ። እግዚአብሔር እግዚአብሔር ነው።
እግዚአብሔር ይስጥልኝ።
እሺ።
ፍቅረ ኢየሱስ፣ እኔ የምለው ግን እነዚህን አጋንንቶች ግን በየቦታው ይጠሯቸዋል።
እሺ፣ ቀጥሉ።
እንዲመጡ ነው ወይስ ምን እንዲያደርጉ ነው?
አሉ እኮ፣ አሉ እኮ ነው የሚሉት። በነገራችን ላይ ራሱ እኮ ግርማ እኮ እኔ የሚያወጣልኝ አጣሁ እንጂ አለኝ።
አይደለም። እኔ እኮ ገርሞኝ ነው። ይኸውልህ አሁን እኔ የሰላሌ አጋንንት የሚባል ነበረ። የሰላሌ ምናምን እንደዚህ ጠቋር ምናምን ይሄን ይጠሩታል። ከዚህ አጋንንት ውይይት አድርገዋል፣ ግን ቀጠሮ አላቸው። እንደዚህ የሚጠሩት ወደ ሰዎቹ እንዲመጣ ነው ወይስ እዛው ግባ ነው ነገሩ? ምንድን ነው ነገሩ?
ቢኒ።
ንግድ ነው። እሺ።
ልናገር።
ምን አግኝተሽዋል? የሰላሌውን?
የውልህ ቢኒዬ ልንገራችሁ፣ እዚህ ካልጋሪ አንድ ጊዜ መጡ። ከዛ መጡና ግን በመጀመሪያ እንደምን ዋላችሁ፣ እንደምን አመሻችሁ እንደየሀገራችን ሰዓት አቆጣጠር።
እቺ ልጅ ቆይ እስኪ check ላድርግ። የአፍ አለ እንዴ? እስኪ ቆይ የአፍ ነበረ እንዴ?
ኧረ በስመ አብ፣ ኧረ በሰማቱ ግባና profile ኤን።
አባታችን ሳይጨርሱ እኮ ገባሽባቸው።
ጨርሰዋል ብዬ ነው።
መች ጨረሱ?
ይቅርታ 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 ቢንዬ ይቅርታ።
የአፍ አለ እንዴ? የአፍ ነበረ እንዴ?
የምስጋና ነው።
እሺ አባታችን ጨርሰዋል። እሺ ኤልሲ እንኳን ደህና መጣሽ። ሰላም በይንና ወደ እህታችን እንሄዳለን።
ቀሲስ ባርኩኝ። እንዴት አመሻችሁ? እንዴት ናችሁ? ሁላችሁ?
እግዚአብሔር ይመስገን።
እሺ ቀጥይ እህታችን። እሺ
እኔ ነኝ።
ቆይ አንዴ ቆይ አንዴ ቆይ አንዴ። እዚህ አንዳንድ comment የምትጽፉ ልጆች ቀጥታ block ነው ዘንድሮ ሰሞኑን የማደርጋችሁ፣ block ነው የማደርጋችሁ። በቃ አሁን በዚህ ጋር ኑና ደግሞ block አረክም በሉኝ። ከዚህም block ነው የማደርጋችሁ። ቀጥይ።
ኤልሳ ነው።
በእጅ ላይ የተሰራ ነው block ዶክተር።
የወለ ቢንዬ ምን ሆነ መሰለ፣ እኛ ጋር እንዴ ካልጋሪ መጡና አቶ አባ ግርማን እድሜያቸውን ነው እንጂ respect እንትን አይደለም። ከዛ እሳቸውን ብለው ደግሞ በማቃቸው በርቀት ማቃቸው social media ላይ ማቃቸው እባክሽን ካልጋሪ ናቸው አባታችን ያሉት እና ቤት ማረፊያ ምናምን ሲሉኝ ቤት የስላሴ ነው ብዬ እኔ completely እኔ እንደዚህ አይነት ነገር ውስጥ አልገባም፣ ሰውም አልከተልም። እና መጡ። በጣም ብዙ ናቸው። ከዛ ሁለቱ ልጆች ምን እንዳደረጉ ልንገራችሁ። መቁጠሪያ እዚህ ቻይና የሚሰሩት ዶላር ቤት ዶላርማ ወንበር ይሰራ የለ ቢኒ፣ ለሾፌሮች ጌጣጌጥ ይሰራ የለ ከወንበር ጀርባ በመቁጠሪያ እሱን እንዳለ ከ store ሰብስበው ገዝተው መጡ። ከዛ olive oil ገዝተው መጡ። ብልቃጥ ይዘው ነው የመጡት። በእውነት ነግራችኋለሁ፣ ሌሊቱን ያንን ዶቃ ክር ሲያስገቡ ያንን ዘይት በብልቃጥ ሲቀዱ ሲቀዱ፣ ከአሜሪካ ነው እንግዲህ የመጡት። ሲቀዱ ሲቀዱ ውለው በፌስታል ሞልተው ሞልተው ይዘው ሄደው ሲሸቅሉ ውለው መጡ። ከዛ ምንድነው በእውነት እኔ እንደውም በጣም ገርም ምንድነው ስላቸው፣ አይ እኛ ከሳቸው ጋር ነው የምንሰራው፣ ኮሚሽን ይሰጡናል፣ ከሳቸው ጋር ነው የምንሰራው አሉ። አንድና አንድ ግን እኔ መናገር የምፈልገው በዚህ ጉዳይ ምንድን ነው፣ መጀመሪያ እኮ ሰው አንድ ሰው እነዚህ ሁሉ የምድር አጋንንት አለብኝ ብሎ ለማለት በምን አውቀውት ነው እህቶቼ እንደዚህ ፍዳቸውን የሚበሉት? ማነግሯቸው ነው እንዳለባቸው? ማነገራቸው? እኔ እኮ ህመሜን እኮ እቤቴ የሚያመኝን ለማረጋገጥ ዶክተር ማየት አለብኝ። ማን ነግሯቸው ነው? በራሳቸው አጋንንት ሲጠሩት ቅርብ ነው። እንኳን ከአንደበት የወጣን እንጂ በልብ ያለን እንኳን የማያውቅ አጋንንት እንዴት ነው እህቶቼ እንደዚህ ይህን ያህል በሺ የሚቆጠር አጋንንት አለብን ብሎ የሚያምኑት? በእውነት እኔ በጣም ቢኒ በእውነት እግዚአብሔር አምላክ ዘመንህን ይባርከው። አንድ ሰው ህይወት ማዳን እኔ ሁሌ ሰማለሁ። በእውነት በሁሉም በኩል ስትደክም ነው ማይ ድካማችሁን ዶክተርዬም ሁላችሁም ድካማችሁን ድካመ ቅዱሳን ያድርግላችሁ። ህይወት ማትረፍ ቀላል አይደለም። በቃ እኔ ላመሰግናችሁ ነውና እህቶቼ ደግሞ እባካችሁ ሔዋን አንዴ በለስ በልታ ተሳሳተች፣ እሷ ተምራለች፣ ይቅር ተብላለች። እኛ ግን ሁሌ ያንን የሔዋንን ስህተት መድገም የለብንም። ለምንድን ነው እኛ ከአጥማቂው ጋር ለምንድን ነው እኛ የምንከተለው? እንዴ እንዳለባችሁስ በምን ታውቃላችሁ? የአጋንንት እኮ በምን ታውቃላችሁ? እህቴ ደግሞ እንራቃችሁ ያልሽው አትራቂ። በእርግጥ እነሱ ለቤተ ክርስቲያንም አባ ግርማ ጋር መሄድ ምናምን ለቤተክርስቲያን ጸሮች ናቸው። ጸሮች ቅዳሴ ላይ ስርዓት የላቸው። እየተቀደሰ በቅዳሴ መሀል አቋርጠው የሚሄዱ፣ ምንም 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 ክብር respect የሌላቸው፣ ለምን ቤተክርስቲያንን እንዲደፍሩ ካህናትን እንዲንቁ ተደርገው ስለሆነ እየተነገራቸው ደብተራ ምናምን እየተባሉ respect ክብር የላቸውም ጭራሽ። ስለዚህ የምታደርጉት ተጋድሎ ትልቅ ነው። ልዑል እግዚአብሔር ለሁላችሁም አምላከ ቅዱሳን ድካማችሁን ድካመ ቅዱሳን ያርግላችሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ቢንዬ በጣም ነው የምወድህ፣ ሁሌም እነግርሃለሁ።
ጥሩ የ business idea ነው ይዛ የመጣችው ቢኒ።
እሺ አንቺ ልጅ
አቤት።
ጥሩ የ business idea ነው ይዘሽ የመጣሽው አንቺ። ጥሩ ነው። Thank you። Olive oil እና የቻይና ካቴና ከንትን በጣም እኮ የሚገርም ነው።
የሚገርም እኮ ዶክተር፣ አሁን ይኸውልህ መጥተው እንግዲህ ከነሱ ከሳቸው ብዙ ትምህርት ነው የተማርነው የሚሉ ሰዎች አሉ። ይሄ ትምህርት ከሆነ በአፍንጫ ይውጣ። ይሄ ቤተክርስቲያን ትምህርት አይደለም።
አስብ እንግዲህ olive oil ከሱቅ የተገዛ olive oil ከ dollar store፣ ከዛ ከ dollar store የተገዛ የቻይና እንክብል ብይ መቁጠሪያ ብሎ ሲቀጠቅጥ ይውላል።
ታዲያ
እኔ በእውነት I don't know እኔ
በሉ እንግዲህ እኔ እንረፍ። መቼም ትላንትናም ብዙ ነው ያመሸነው። ኤልሲ ዝማሬ ታቀርብልንና ዶክተር እንግዲህ በጸሎት ዝጉና ልረፍ። የኔ ወንድም እኔ አሁን ከእግር ጥፍር እስከ ራስ ፀጉር ሄደችብን እኮ sister ም፣ ከእግር ጥፍር እስከ ራስ ፀጉር ጠርቻለሁ ዛሬ።
ሳትዘምርልን ከየት ነው ያመጣኸው? By the way ምንድን ነው ስተን የነበረው?
ትምህርት ነው፣ የግርማ ትምህርት እኮ ነው።
ምን አሳትመውት ነው?
የጸሎት ታዲያ የመቁጠሪያ መቀጥቀጫ።
የት ነው ያገኘው? እኔ እኮ ያገኘበት ራሱ ግራው ጠፋኝ። እውነት እንዲሁ ባየው ራሱ ደስ ይለኛል።
ተቀጥቃጭ ከነበረ ሰው ነው፣ ነፃ ከወጣ ሰው።
አስረከቡ አምጥተው ጣሉ አንተ ጋር።
ስንት ቀጥቃጭ እየወጣ መሰለ።
እንደ ጨሌ ይላል።
ያው ሌላው ግን እስኪ አይ እንደው ይሞክሩ። እስኪ አሁን ለምሳሌ እናንተ ዛሬ የምትቀጠቅጡ ሰዎች እስኪ እንደ አንድ የቤተ ክርስቲያን ልጅ እስኪ ልምከራችሁ። በመጀመሪያ ደረጃ ጸሎት ጸልዩ፣ ማታ ጸሎት ጸልዩና በቀዝቃዛ ውሃ ታጠቡና ተኙ በቃ። ወይም በቀዝቃዛ ውሃ ታጠቡና ከዛ በኋላ ጸሎት ጸልዩና ተኙ በቃ። በቃ በጸሎት ጸልዩና ተኙ በቃ፣ ትተኛላችሁ። ምን አስቀጠቀጣችሁ? እግር ጥፍር ውስጥ የሚገኘው ቆሻሻ ነው። እሱን በዚህ በእንትን ቁርጥ አርጋችሁ ጣሉ። በጥፍር መቁረጫ፣ በእጅ አትችሉ። በቃ እግራችሁን አሸታ አሸታ አድርጉ ከፈለጋችሁ እንደ ስፖርት። እና ለምን ትጃጃላላችሁ? ይሄ እነሱ እኮ እየነገዱባችሁ እኮ ነው። ቅድም አሳይኋችኋለሁ የመቁጠሪያ ነገር። እና እውነቴን ነው የምነግራችሁ። እውነት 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 እህቶቼ እባካችሁ፣ እህቶቼ እባካችሁ እባካችሁ ጀርባችሁ ተተልትሎ ተተልትሎ ተዉ። አጋንንት አለብን እያላችሁ ተዉት እና የቤተክርስቲያን ትምህርትን እወቁ። እስቲ ስልክ ቁጥሬን አስቀምጡላቸው። አሁን ትናንትና ራሱ ሶፊ እዚህ እየጨቀጨቀችኝ ወደ አምስት ሰው ነው የቤተክርስቲያን ትምህርት የወሰደው እና እሱ አሁን እንግዲህ እስካሁን አልወሰደችም፣ ወስዳ አልተማረችም። ካላነበብሽም ካላነበበችም እንትን አለንም እና እስቲ ስልክ ቁጥሬን እስቲ ያስቀምጡላቸው ልላክላቸው። እስቲ አጥኑና ተኙ። ይህ ሁሉ አጋንንት ተዘፍዝፎብኛል ማለት ነውር አይደለ? እህቶቼ ተው፣ ነውር ነው።
ቢኒ እነዚህ የተለመዱ normally ማህበረሰብ ውስጥ የተለመዱ ነገሮች አሉ። እንግዲህ ሲባሉ እየሰማናቸው የኖርናቸው ወይም ሲባሉ እየሰማን ያደግናቸው እና ሰው አሁን ያቺ እህታችን ይችታለች እንደውም የተዋህዶ መንደር እየበረረች ገባች። አየህ ደንብራ ስታነብ ሰምታ እኮ ደንግጣ ነው። አየህ ይሄ በቃ ከልጅነት ጀምሮ የተሳለብን የተለያየ ነገር ስላለ እንዲህ ደግሞ በአደባባይ መጥቶ ኧረ ይሄማ የሆንከው እንዲህ አድሮብህ ነው፣ ቢዝነስ እኮ የከሰረው እኮ አንተ እኮ እንቅልፋም ሆነህ እኮ ነው፣ ወይም የ market ኡን ሁኔታ ሳታጠና ተስገብግበህ የሆነ ቢዝነስ ብትጀምር ስትከስር አይነ ጥላ ነው ይላል ተስፍሽ ገጠመኝ። ለምን ከሰርኩ ስትለው አንተማ አይነ ጥላ ነው እና አይነ ጥላው እንዴት ነው የምቃወመው? አይነ ጥላንማ በቃ ምን ችግር አለ? እኔ የከፈትኩት ሱቅ አለ እና olive oil የኑግ ዘይት። አሁንማ olive oil ከሆነ የሸጡት እነዚህ ሰዎች እርግጠኛ ነኝ የጥፍጥሬ ዘይት ምናምን መሸጣቸውን እርግጠኛ ነኝ። በእውነት ቅባ ቅዱስ እያላችሁ አታደንቁሩን። ያው እየሰማችሁ ነው። እህታችን ያየችው ነው። ቤቱ አድረው ሲሰሩ የነበረውን ሸፍጥ እየነገረች ነው ወገን። እና በጣም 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 የሚያሳዝን ነገር ነው እየሆነ ያለው። ስለዚህ የአይነ ጥላ ነው ምናምን ነው እንትን ነው እንደዚህ አድሮብህ ነው መውለድ ያልቻሉትን ባልና ሚስት የአይነ ጥላ መንፈስ ነው። አይነ ጥላው እንዴት ይለቃል? በጣም በሚዘገንን ነገር ነውን ይለቃል የሚሉት በጣም በጣም ዘግናኝ ነው። እኔ እኮ ከፈትኩት ቅድም የሰማው እኮ የተስፍሽ ገጠመኝን ህልም ፍቺ ላሰማችሁ ፈልጌ እሱን እኮ ድንገት ለካ mute ሳላረግ ጮኸብኝና የሚያወራው ዝባዝንኬ ከሱ የሚያወራው ዝባዝንኬ ህዝቡ የሚጠይቀው ዝባዝንኬ ጥያቄ እንዴ! ይሄ ሁሉ በቤተ ክርስቲያናችን ስም የተመዘገበ ህዝብ ከሆነ በጣም በጣም ትልቅ ኪሳራ ነው በእውነት። መምህርዬ ቆይቷል፣ የቤተሰቦቼ ቤት ሲቃጠል አየሁ ምን ማለት ነው ምናምን እያሉ ይጽፋሉ እህቶች እዚህ YouTube ላይ። ጉድ እኮ ነው የምታየው። ግቡና እዩ ተስፋዬ ገጠመኝ በሉና ተስፋዬ ህልም ተስፋዬ አበራ ህልም በሉና ግቡና እዩ። ጊዜ እንዳላባክንባችሁ ራሳችሁ ግቡና እዩ። ሲያወራ የሚያመሻውን ህልም ሲፈታ ህዝቡ የሚጠይቀውን ህልም እዩና ታዘቡ። በቃ እናንተ ራሳችሁ ማለት ነው ታዘቡ። አንዷ ያሳቀኝን ልንገር። እዚህ ህልሙ comment ላይ እንትና ባህታዊ ዮሐንስ ማህተብ ሲያደርጉልኝ አየው ምናምን ትላለች። ደግሞ አይዋደዱም እርስ በርስ። እንደው ምን ብሎ እንደፈታው ማወቅ ነበረ የፈለግኩት። ቀጥል ቢንዬ።
በነገራችን ላይ ቆይ የስልክ ቅጂውን እኮ ትላንት ሳንጨርሰው ቆይ ወረደ፣ እንደዚህ ላይ የወረደ አይመስለኝም።
የዛ አጭበርባሪ
ታዲያ
እና የተዋህዶ መንደር አሁን ከፍርሃት መንፈስሽ አገግመሻል ወይስ አሁንም የተርበተበትሽ ነው ያለሽው?
አይ እግዚአብሔር ይመስገን አሁን ደህና ነኝ። ግን እነሱን በመቅረብ ሌላ ነገር እኔ ላይ
ምን ቤተሰቦችሽ ናቸው ወይስ ስለማን ነው የምታወሪው?
ኧረ አይደሉም። Just እዚህ ሀገር የማውቃቸው ቶሮንቶ፣ እዚህ በቤተ ክርስቲያንም በሌላም በውጭም የማውቃቸው ናቸው። እኔ ቤተሰቦቼ by the way ከ4 የሆነች ልጅ ከኢትዮጵያ።
አይ